የገጠር አባቶች ብዙ ጊዜ በዝክርም ሊሆን ይችላል፣ በሌላ ድግስ ሰክረው ያልተገባ ነገር ሲያደርጉ ይታያሉ። ይህንን አይተው የሌላ ቤተ እምነት ተከታዮች የእናንተ እምነት ስካርን ያበረታታል ይሉናል።
መጨረሻ ላይ አገባና እዚሁ መዲናችን ላይ ማለት ነው እና እንዲህ ባህታዊ ኖት እርሶ እንዴት ያገባሉ ተብሎ ሲጠየቅ እኔ ምዕመኑ ነው ባህታዊ የሚለኝ እንጂ እኔ ባህታዊ አይደለሁም ብሎ ሁሉ የተናገረበት አጋጣሚ።
እኔ ባደግኩበት አካባቢ የሞተውን ሰው በህልም ሲያዩ ቂጣ ጋግረው ቆራርሰው ለሰፈር ሰው እየሰጡ ነፍስ ይማር በሉ ይባላል። ቤተክርስቲያን ሳይወስዱ ሰፈር ውስጥ ወይም ደግሞ ቤት ውስጥ እንደዚህ ማድረግ ልማድ ነው።
እና አንዳንድ እናቶችም ተጨንቀው ይመጣሉ። አይ እኔ እንደው ሃይማኖቱን ይክድብኛል ብዬ ነው እንጂ ልጄ ጴንጤ ቢሆን ጥሩ ነበር። ለምን በቃ እየሰከረ ቤት ውስጥ እያስቸገረኝ፣ ጴንጤ ሲሆን ስካሩን ይተዋል። በተአምር በፍጹም ጴንጤ ሆኖ ስካሩን የተወ ሰው የለም።
አሁን አሁን ላይ የሟችን ምስል በሐውልት መልክ ማየት በጣም እየተለመደ ነው። በቤተክርስቲያናችን አስተምህሮ ሲኬድ ልክ ነው ብለው ያምናሉ?
የሚሪንዳና የኮካ ጠርሙስ አስቀምጠው ግን በማይታይ ብርጭቆ ቢራ የሚያስቀዱ ሰዎች አሉ። ለምን መሰል የሚያፍሩት? አደባባይ ላይ መጠጥን አውግዘውታል። መጠጥን ነው፣ ስካርን አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ይህ በቀንዲል ሚዲያ ብቻ የልማድና ክርስትና ሳምንታዊ መርሃ ግብራችን ነው። እንደተለመደው ያው አጠገቤ ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ይገኛል። እንግዲህ ሁላችሁም እንደምታውቁት ቅዳሜ ቅዳሜ የሚሄደው የልማድና ክርስትና መርሃ ግብራችን እናንተ የምታስቀምጧቸው አስተያየቶች፣ ሀሳቦች በሀሳብነት የሰጣችሁንን ለመርሃ ግብራችን ማዳበሪያነት እንጠቀምባቸዋለን። ጥያቄ የሚያስፈልጋቸውን ግን ሰብስበን በዚህ መልኩ ምላሽ እንሰጥባቸዋለን። ዛሬም እንግዲህ ቀዳሚ ጸጋ ሰብስቦ ይዞ ተገኝቷል። እጅ ከምን ብለናል ቀዳሚ ጸጋ?
እሺ፣ በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰ።
በመላው ዓለም የምትገኙ የቀንዲል ሚዲያ ቤተሰቦቻችን፣ የልማድና ክርስትና መርሃ ግብር ተከታታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን ለማለት እወዳለሁ።
እንኳን አብሮ አደረሰን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ በጣም ጥሩ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እንግዲህ የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን፣ ሁልጊዜ እንደምናደርገው በልማድና ክርስትና መርሃ ግብራችን ላይ ከእናንተ በመጋቢ ሃይማኖት መምህር ምትኩ አበራ በተሰጡት ትምህርቶች ላይ ከስር በምታስተላልፉት ጥያቄዎች ወይም comment ኦች እነሱን የተመረጡትን አንዱን በአንዱ ጨምቀን ለእናንተ ቢመለስ የአንዱ ጥያቄ የሁሉም ይሆናል፣ የጋራ ይሆናል ብለን የምናስባቸውን ጥያቄዎች ጨምቀን ለዛሬም በምዕራፍ 16 ላይ ተስካርና ፍታት በሚለው ትምህርት ላይ የተሰጡትን ሀሳቦች ወይም ደግሞ ጥያቄዎች 10 ጥያቄዎችን ወደ እናንተ ይዘንላችሁ መጥተናል። እንግዲህ እነሱን እያንዳንዱ በየተራ እናቀርባለን ማለት ነው።
በጣም ጥሩ። ከዛ በፊት ግን ታስታውስ ከሆነ አንድ ስልክ አስቀምጠንላቸው ነበር። በጣም ለአንገብጋቢ ጉዳይ ይህንን ስልክ ስናስቀምጥ፣ በነገራችን ላይ አሁን የቀንዲል ሚዲያ የማማከር ስራ አይደለም የሚሰራው። ስርዓትን በተመለከተ ምዕመናን ከልምድ ጋር የሚቀላቀልባቸው ነገሮች ለማጥራት ነው እና አንዳንዴ በዓላት ሲበዙ እነዚህ ጥያቄዎች፣ በዓላት ሲመጡ እነዚህ ጥያቄዎች ይበዛሉ እና በሕይወታቸው ማንን መጠየቅ እንደሚችሉ ግራ የገባቸውና የትኛውን ላድርግ ብለው ለውሳኔ የተቸገሩባቸውን ነገሮች ብቻ ወዲያው ደውለው ምላሽ እንዲያገኙ ስልክ አስቀምጠናል። ግን የጋራ የሆኑ ጥያቄዎችን የሞቱና ያበቁ ነገሮችን እያነሳን የምንነጋገርባቸው አይደለም እና ምዕመናን ይህንን እንዲረዱልን፣ በጣም ያስቸገራቸውን ነገር በሕይወታቸው መፈጸም ወይም መወሰን ያቃታቸውን ጉዳይ ብቻ እየደወሉ እንዲነግሩን፣ ሌሎች ጥያቄዎችን ግን እዛ የጥያቄው ወይም የአስተያየት መስጫ format ኡ ላይ ዩቲዩባችን ላይ ማለት ነው ማስቀመጥ ይችላሉ። እያንዳንዱ ፕሮግራም የሚሄድበትም ላይ ማስቀመጥ ይችላሉ። ያንን ነው እኛ የምንመለከተው ሰብስበን። አንዳንዶቹ ቲክቶክ ላይም ያስቀምጣሉ። እዛ ላይ የለንም እኛ። ለምሳሌ የራሳችን ቲክቶክ ካልሆነ በስተቀር ሰዎች የሚጠቀሙበት ቲክቶክ ላይ እኛ የለንም። የእኛ ምስል እዛ ላይ ስላለ ማለት ነው። ወደ ዋናው ቀንዲል ሚዲያ ሄደው ወደ ልማድና ክርስትና መጥተው እዛ መርሃ ግብር ላይ ግን ጥያቄዎቹን ካስቀመጡልን ምናይ መሆኑን በዚህ አጋጣሚ ለማሳሰብ ነው። ሁለተኛው ግን በጣም የተቸገርኩበት ቀዳሚ መንገድ ላይም ሲያገኙኝ ያው የፍቅራቸውን አውደ ምሕረትም ላይ በየጉባኤው ስንገናኝ ሰላም እንባባላለን። ስለ አገልግሎቱ፣ ስለ ቀንዲል ሚዲያ፣ ስለ ልማድና ክርስትና ያወሩኛል። ጥሩ ጥሩ አስተያየቶችን እቀበላለሁ። ግን በጣም የሚከብደው አባ አባታችን ይሉሃል ጮክ ብለው ማለት ነው። እና ልክ አሁን በቤተክርስቲያናችን አባ አባት ተብሎ የሚጠራ አንደኛ ክህነት ያለው መስቀል የጨበጠ ሲሆን ነው። ሁለተኛ ደግሞ በምንኩስና ዓለም ያለ ነው እና ለምዶብናል። አሁን ዝም ብለን አጥማቂዎቹንም ሰባኪውንም አባ አይደል ብለን የምንጠራው እና ይሄ አግባብ አይደለም። እኔም አሁን ትቻቸው ዞር ሳልል ትቻቸው ብሄድ ንቀት ነው የሚመስለው። አቤት ስል ደግሞ ለዛ ለሚያየው ሰው ደግሞ እንዴት አባ ሲባል አቤት ይላል ይለኛል። እኔም በጣም እየተቸገርኩበት ያለው ጉዳይ ነው እና አንድ ጊዜ በሆነ ቦታ ላይ ተገናኝተን በቃ ሰው ተሰብስቧል እና አንድ እህታችን አባታችን አባ ብላ ጮክ ብላ ስትጣራ ደነገጡ። ዞር ዞር ብዬ ሰው አየው፣ ማንም የለም። ከዛ አጠገብ ያሉ ሰዎች ሁሉ ተገረሙ በጣም እና ቀስ ብዬ ሄጄ ለማናገር ሞክሬያለሁ እና የፍቅራቸውን ነው እነሱ በትክክል የሚባልም ስለሚመስላቸው ነው። ታስታውስ ከሆነ አንድ ባህታዊ ነኝ የሚል ሰው መጨረሻ ላይ አገባና እዚሁ መዲናችን ላይ ማለት ነው እና እንዲህ ባህታዊ ኖት እርሶ እንዴት ያገባሉ ተብሎ ሲጠየቅ እኔ ምዕመኑ ነው ባህታዊ የሚለኝ እንጂ እኔ ባህታዊ አይደለሁም ብሎ ሁሉ የተናገረበት አጋጣሚ አቤት እያለ ቆይቶ ማለት ነው፣ ባህታዊ ነኝ እያለ ሲጽፍ ቆይቶ እና እንዲህ አይነት ነገሮች ባይለመዱ። እኔ ዲያቆን ምትኩ አበራ እባላለሁ። ምትኩም ብለው ሊጠሩኝ ይችላሉ። ዲያቆን ምትኩም ብለው ሊጠሩኝ ይችላሉ። እንደው በጣም ከፍ ካላው ቤተክርስቲያን ያው ስለሰጠችን መምህርም ባይገባንም እንጂ አባ የሚለው ግን በጣም ስለሚከብድ እባካችሁ አስተያየትም ላይ ስትጽፉ ስለማይ ነው እባካችሁ ማለት በዚህ አጋጣሚ እወዳለሁ።
መልካም፣ በጣም ጥሩ ነው። ያው እንግዲህ መልእክቱ ሁላችሁም ተግባራዊ በማድረግ እንድትተባበሩን እናሳስባለን። ወደ ጥያቄያችን እናልፋለን። ጥያቄያችን ቁጥር 1 የማደርገው @ህይወት ናደው በሚል መጠሪያ የላኩልን አድማጭ ተመልካቻችን ናቸው። እግዚአብሔር ይክበር ይመስገን። ሰላማችሁ በክርስቶስ ፍቅር ይብዛልን። መምህር ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ፣ ከክፉ ይጠብቅልን፣ እድሜ ይስጥልን። በትምህርታችሁ ብዙ እየተጠቀምን ነው። እግዚአብሔር ይስጥልን፣ መልካም ልቦናችሁን አይለውጥብን፣ አሜን። ጥያቄ ያለኝ የኦርቶዶክስ ልጆች በገጠር አካባቢ የስጋ ዘመድ ከሞተባቸው አትታጠቡ፣ ያረፈውን ይቀሰቅሰዋል ይላሉ። ቤተክርስቲያን ትፈቅዳለች ወይስ በልማድ ነው ብላለች።
የሚገርም ነው። ጥሩ ጥያቄ ነው ተመልካቻችን ያመጡልን። ይሄ ነው አንዱ ልማድ ማለት ነው። በነገራችን ላይ ቀዳሚ ውሃ እንኳን አይደለም የሟች ቤተሰቦች ቀርቶ ራሱ ሟቹ መጀመሪያ የሚገናኘው ከውሃ ጋር አስከሬን መጀመሪያ ይታጠባል። ሁለተኛ ቀብረው ሲመለሱ የነፍስ ይማር እህል ውሃ ከመቅረቡ በፊት ወይም ንፍሮ ከመዝገናቸው በፊት እጃቸውን እንዲታጠቡ እንዲረጩ በዚህ በዚህ ሲረጩ አይተሃል። በቃ እና የይቅርታ ምንም አይነት ነገር ከኔ የለበትም የማለት ሟቹን ያለመውቀስ አይነት ነገር ይሄ ከጲላጦስም ጋር የሚያገናኙት አሉ። በነገራችን ላይ ግን እንደሱ አይደለም። ተናስተው ነው የሚገቡት። በቃ ሟቹን ከዚህ በኋላ በሕይወት እያለ በማንኛውም ውጣ ውረድ ውስጥ ከነሱ ጋር ያሳለፋቸው ብዙ ነገሮች ሊኖሩ ይችላሉ እና የይቅርታ መንፈስ ከዚህ ወዲህ ወደ እግዚአብሔር ሄዷል የማለት እና ተናስቶ የመቅረብ። ስለዚህ መታጠብ ለሐዘንተኞች የተከለከለ ጉዳይ አይደለም። ከሐዘን ጋር የሚያመጡት ነው። መታጠብን እንደ ምቾት እንደ ድሎት፣ አሁን ሻወር መውሰድ ንጽህናን መጠበቅ እንደ ምቾት እንደ ድሎት ያዩትና ልክ አልበላም እንደምትለው ማለት ነው። አልታጠብም ብለው ሐዘናቸውን ከማክበድ አኳያ የሚያደርጉት ነው እንጂ ከሟቹ ጋር የሚገናኝ ምንም ነገር የለውም። ከሟቹ ጋር የሚገናኝ እንደውም ቅድም እንዳልኩት አይደለም የሟቹ ቤተሰቦች ራሱ አስከሬኑ እንኳን እንደሚታጠብ በባለፈውም ጊዜ በሰራነው ቪዲዮ ላይ በትክክል አስቀምጠነዋል። የሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ ፍትሐ ነገሥቱም የጠቀሰው ይህንን ነው። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች፣ ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት ይላል። Imagine አስከሬኑን እንኳን አጥበው ነው። ስለዚህ አስከሬን በእኛ ቤተክርስቲያን ይታጠባል፣ ይገነዛል፣ ይፈታል፣ ይቀበራል። ለአስከሬኑ የሚደረገው ለቋሚዎቹ አይደረግም ሊባል አይችልም። ስለዚህ ይሄ ከሐዘንን ከማጥበቅ ከማክበድ ጋር የተገናኘ ነው እንጂ ከሟቹ ጋር ምንም የሚያገናኘው ነገር የለም። እንደውም አንዳንዴ የእኛ ጉስቁልና ነው የሟችን ነፍስ የሚያሳዝነው። ምክንያቱም በሕይወት እያለ እኛ እንድንጎሳቆል አይፈልግም ሟቹ። ስለዚህ ለምሳሌ አሁን ባል ሊሆን ይችላል የሞተው፣ ሚስት ደግሞ አለች ለልጆች ማለት ነው። ስለዚህ የእሷ ጉስቁልና የሟቹን ነፍስ ከሚያሳዝነው ውጪ ምንም ነገር የሚያመጣው ነገር አይኖርም እና ይሄ ልማድ ነው። አንዱ ልናጠራው በዚህ መርሃ ግብራችን ላይ የምንደክመው እሱ ስለሆነ መታጠብ ከሟቹ ጋር የሚያገናኘው ምንም ነገር የለም ነው ምላሹ።
መልካም፣ እናመሰግናለን። ሁለተኛ ጥያቄያችን @user በሚል መጠሪያ የላኩልን አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህር፣ እኔ የገጠር ልጅ ነኝ። እናም በጣም ነው በጉጉት የምጠብቀው ይህን ትምህርት። ምክንያቱም እኛ የገጠር ልጆች ማንም የሚነግረን ስለሌለ ብዙውን በልማድ ነው የምናደርገው እንጂ የቤተክርስቲያን ስርዓት ጠብቀን አይደለም። እናም ሁሉም የምትሰጡን ትምህርት በጣም አስተምሮናል። እኛም በስደት ያለነው እግዚአብሔር እድሜ ከጤና ጋር ይስጦት መምህር፣ በርቱልን። እና ካላስቸገርኳችሁ ጥያቄ ልጠይቅ፣ ካያችሁት ምናልባት መልሱልኝ። የኔ አባት ከሞተ ቆየት ብሏል እና እንደ አሁኑ ዓመታትን እናድርግ ነበር፣ ግን አሁን ከተቀበረበት ቦታ የሚያደርግ የለም፣ ማለት ቦታው ለቀዋል። ግዴታ ማስቆረቢያውን ከዛ ቦታ መውሰድ አለባቸው። ባሉበት ቦታ ማድረግ ይችላሉ። ባያደርጉስ ችግር አለው ብለዋል።
Okay፣ የለቀቁት ቤተሰቦቻቸው ናቸው።
ቤተሰቡ እዛ ቦታ ላይ
ለምሳሌ በፊት መድኃኔዓለም ቤተክርስቲያን አካባቢ ነበሩ። እዛ እያስቆረቡ ነበረ። መድኃኔዓለምን አካባቢ ለቀው ሄዱ ማለት ነው።
ሙሉ ለቀዋል ማለት ነው።
ሙሉ ለሙሉ ለቀው ሄዱ። ስለዚህ አሁን እዛ አካባቢ ማስቆረብ እንችላለን።
ግዴታ እዛው ነው የተቀበረበት አካባቢ ነው የምናስቆርበው ወይስ ሌላ ቦታ ማስቆረብ እንችላለን?
ጥሩ ጥያቄ
ባይቆረብስ መጨረሻ ላይ የሚያደርጉት ባናደርግስ ችግር አለው ወይ?
ሙሉ ለሙሉ
አዎ ባናደርግስ ብለዋል።
እንደ ቤተክርስቲያናችን ስርዓት ማስቆረብ ስም ማስጠራት ማለት ነው። በተለያየ መልኩ ነው የሚደረገው። የሟቹን ስም ማስጠራት ብቻውን ለሟቹ ያለንን ፍቅርና ሟቹ በአጸደ ነፍስ በገነት ወይም ደግሞ በቅዱሳን አባቶቻችን እቅፍ እንዲሆን ካለን የመጓጓት ስሜት ነው። ቢቀርስ የሚለው ይህን መፈተሽ ነው። ሟቹን ማስታወስ ቢቀርስ ነው እያልን ያለ ነው ወይስ የሟቹን ነፍስ ማርልን ብሎ ወደ እግዚአብሔር መጸለይ ቢቀርስ ነው? እርግጠኛ ነኝ ይሄን ሲያውቁት ነው እንደዚህማ ከሆነ ይላሉ። አንዳንድ ሰው ደግሶ ማብላት ብቻ ስለሚመስለው ነው። አየህ፣ ቢቀር አዎ በቃ ቢቀርስ ዝም ብሎ ወጪ ብቻ ነው፣ ቤተሰቦችም እየተጎዱ ነው ምናምን የሚለው ጋር ይመጣና ቢቀርስ አይደለም። የሟቹን ስም ማስጠራት ማለት ስለ ሟቹ መጸለይ ማለት ነው። የሟቹን ስም ማስጠራት ማለት ስለ ሟቹ ነፍስ መለመን፣ ወደ እግዚአብሔር መማለድ ማለት ነው። ይሄ ሊቀር አይችልም። ምክንያቱም ሟቹ ወዳጃችን እስከሆነ ድረስ፣ የሟቹ ፍቅር በልባችን ውስጥ እስከታተመ ድረስ፣ ክርስቲያኖች እስከሆነን ድረስ፣ ሰማያዊ ተስፋ አለን ብለን የምናምን እስከሆነን ድረስ እስከ መጨረሻው ድረስ የምናስቀረው ነገር አይደለም። ከዚህ አንጻር መቅረት የሌለበት ጉዳይ ነው። በቦታ ምክንያት ግን አሁን ማስቆረብን በተመለከተ አጥቢያ ስንቀይር የንስሐ አባትን ሁሉ እንቀይራለን። የዛ ሰበካ ጉባኤ ካርድ ነው የምናወጣው ማለት ነው። ሌላ አጥቢያ አለን ማለት ነው። ስለዚህ አገልግሎታችን በሙሉ እዛ አጥቢያ ላይ ነው የሚሆነው። ክርስትናም እዛ አጥቢያ ላይ ነው የሚሆነው። ፍትሐትም እዛው አጥቢያ ላይ ነው የሚሆነው። ቅዳሴም ቁርባንም እዛው አጥቢያ ላይ ነው የሚሆነው። ስለዚህ ሁሉ ነገር አጥቢያችን ተቀየረ ማለት ነው። ስለዚህ እዛው ነው የሚሆነው ቁርባኑ ማለት ነው። ግን እዛ ሰበካ ጉባኤ እስከምንመዘገብ እና የዛ አጥቢያ ምዕመን እስከምንሆን ድረስ ግን አየር ላይ መሆን የለብንም። የቀድሞ አጥቢያችን ላይ ቁርባኑን ወይም ማስቀደሱን እንቀጥላለን። ካልሆነ ግን የሰበካ ጉባኤ አባል ባንሆንም ሄደን አናግራናቸው ስም ማስጠራትና ቅዳሴ ማስቀደስ በተመጣጣኝ ዋጋ የሚከፈለውን ክፍያ ከፍሎ የሟቹን ስም ማስጠራት ይቻላል። እስከ መጨረሻው ድረስ ባናደርግስ የሚለው የሚወስኑት የሚያውቁት እነሱ ናቸው። እንደ ቤተክርስቲያን ስርዓት ግን መቅረት የሌለበት ነው። ቁርባንን በተመለከተ ተመሳሳይ ጥያቄ ሊያነሱ ይችላሉ አንዳንድ ሰዎች። ለምሳሌ ሟቹ ያለው ውጭ ሀገር ቢሆን የሞተው ውጭ ሀገር ከሆነ አዲስ አበባ ወይም ኢትዮጵያ ውስጥ ስሙን የሚያስጠሩ የሚያስቆርቡ አሉ። ያለበት አካባቢ ቤተክርስቲያን ከሌለ ማለት ነው። ቤተክርስቲያን አንዲት ናት። የትም ይሁን የት የሟቹን ስም ማስጠራት እንችላለን። ለምን? የትም ይሁን የት ማስቀደስ ስለምንችል፣ የትም ይሁን የት መቁረብ ስለምንችል፣ የኢትዮጵያ ቤተክርስቲያን ባለችበት ቦታ ሁሉ ማለት ነው። ግን አንዳንድ የሚከፈሉ ክፍያዎች ሲኖሩ፣ ለምሳሌ አስራት እናወጣለን፣ የሚከፈሉ ክፍያዎች አሉ። እነዚህ ግን የሚመጡት የት ነው? አጥቢያ ላይ ነው የሚመጡት፣ አገልግሎት የምንወስድበት ቦታ ላይ። ለሟቹም አሁን ለማስቆረብ የምንከፍለው ክፍያ አገልግሎት የምንወስድባት አጥቢያችን ላይ ቢሆን ይመረጣል። ለዛው የተቋቋመ office አለ፣ ቢሮ አለ። ለዛ የተቋቋሙ መደበኛ ሰራተኞች አሉ። ለዛው የተቋቋመ ክፍል ስላለ ማለት ነው። እሱን በልዩ ልዩ ምክንያት ግን ከአጥቢያችን የራቀን ሰዎች ስንሆን የሟች ወገኖቻችንን ማስቆረብ ካለብን ግን አጠገባችን ባለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ቦታ ይቻላል ማለት ነው።
መልካም፣ እናመሰግናለን። ሶስተኛ ጥያቄያችን @EthiopTube በሚል መጠሪያ የጠየቁን አድማጭ ተመልካቻችን ናቸው።
ቃለ ሕይወት ያሰማልን መምህር። እኔም አንድ ጥያቄ አለኝ። የገጠር አባቶች ብዙ ጊዜ በዝክርም ሊሆን ይችላል በሌላ ድግስ ሰክረው ያልተገባ ነገር ሲያደርጉ ይታያሉ። ይህንን አይተው የሌላ ቤተ እምነት ተከታዮች የእናንተ እምነት ስካርን ያበረታታል ይሉናል። ይህ በቤተክርስቲያናችን እንዴት ይታያል? መምህር አከብራቸዋለሁ። መምህርዬንም ቀዳሜ ጸጋንም እድሜና ጸጋ ያድልልኝ ብለዋል አድማጭ ተመልካቻችን።
አሜን። አብሮ ያድለን ነው የምለው። በጣም የሚሰመርበት የእኛ እምነት መጠጥን እንደሚያበረታታ የሌሎች ሰዎች ደግሞ እምነት በትምህርተ ጥቅስ ይቀመጥልንና መጠጥን እንደማያበረታታ እሱ ነው ከፍተኛው ችግር አመለካከት ማለት ነው።
ስካርን ያበረታታል ወይ?
መጥራት ያለበት የጠለሻ አመለካከት የሚባለው እሱ ነው። እንግዲህ ካህናትን አብልቶ አጠጥቶ መተቸት መረገም ነው። በጣም አንዳንድ ሰዎች እንደዚህ የሚያደርጉ አሉ። ይጋብዙሃል፣ ያበሉሃል፣ ያጠጡሃል። ከዛ ያ የሚበላውና የሚጠጣው ሰው በሚያደርገው act የሚቀልዱ ሰዎች አሉ። ይሄ በጣም ከባድ ነው። ልክ ይሄ እንደ ኖህ ልጆች እርቃኑ ላይ እንደተሳለቁበት ማለት ነው። እሱ በጣም ከባድ ነው። የምናበላቸውም እኛ፣ የምናጠጣቸውም እኛ፣ የምናሰክራቸውም እኛ፣ የምንተቻቸውም እኛ ከሆንን በጣም ከባድ ነው። ሌላው ጥያቄውን ከመመለሴ በፊት ይሄን የካህናቱን የስካር ጉዳይ ከመመለሴ በፊት ጥያቄውን አንሸሸው ካለ በትክክል የምንጋፈጠው ነው። በገጠሪቷ ቤተክርስቲያን ብላ አስቀምጠዋለች። በከተማም ሊኖር ይችላል። ከዛ በፊት ግን ይህን የተንሻፈፈ አመለካከት ማጽዳት አለብን። ሲባል ሰምተህ ከሆነ አንዳንድ ሰዎች እኔ ጴንጤ የሆንኩት ይላል አንድ ሰው ስካሬን ለመተው ነው ይላል። አንዳንዶቹ ደግሞ እገሌ ለምን ጴንጤ አይሆንም? ለምን ስካሩን ይተዋል እኮ፣ ጴንጤ ሲሆን ስካሩን የሚተው፣ ኦርቶዶክስ ሲሆን ደግሞ ሰካራም አድርገው የሚያስቡ። እንደውም በጣም የሚገርም እገሌ እኮ ጠላ ሲጠጣ አየሁት። እንዴት ጴንጤ ነው ብላችሁ አልነበር እንዴ? እንካስቴን ጠላ ጠጣ ስለው ጠላውን ጠጣ። ስለዚህ ጴንጤ አይደለም ማለት ነው። አየህ፣ ልክ የስካርን መንፈስ ለኦርቶዶክስ ከስካር የጸዳን ደግሞ ህይወት ለሌላው አካል የማጋራት ነው። ማን የነገረን? ኦርቶዶክስ ስትሆን እንደፈለግ ስከር፣ ኦርቶዶክስ ካልሆንክ ግን ስካርን ተው፣ ስካርን ለመተው ኦርቶዶክስን ከኦርቶዶክስ ተነቅለህ ውጣ የሚል ትምህርት ከቤተክርስቲያን የት ነው የመጣው? ልማድ የሚባለው ይሄ ነው። አየው፣ በልማድ ሰዎች ዝም ብለው ያወሩታል። የቱ ጋር እንደተጀመረ አይታወቅም። ይቀባበሉታል እነዛ ሰዎች ማለት ነው። እና አንዳንድ እናቶችም ተጨንቀው ይመጣሉ። አይ እኔ እንደው ሃይማኖቱን ይክድብኛል ብዬ ነው እንጂ ልጄ ጴንጤ ቢሆን ጥሩ ነበር። ለምን በቃ እየሰከረ ቤት ውስጥ እያስቸገረኝ፣ ጴንጤ ሲሆን ስካሩን ይተዋል። በተአምር በፍጹም ጴንጤ ሆኖ ስካሩን የተወ ሰው የለም። በፍጹም አይደለም። ጴንጤ ሆኖ በሳይኮሎጂ እንትን በስነ ልቦና ሐኪሞች ወይም ምክር እንኳን ያልተመለሰ ብዙ ሰው አለ። Scientific በሆነው መልኩ ማለት ነው። ሰውየው ጋር ነው ያለው። በግድ መንጭቅ አታወጣውም። በግድም አልገባም። ወዶ ነው የገባው፣ ወዶ ነው መውጣት ያለበት። የሆነ calculation አይደለም አንድ ሰው ከስካር ለማውጣት ማለት ነው። እንደዚህ ቢሆንማ ቤተክርስቲያን እኮ ብዙ ነገሮችን ታደርግ ነበር። የጸበል ቦታ አላት፣ ታጠምቃለች እኮ አይደል? ታቆርባለች፣ መስቀል ታሳለማለች፣ ወንጌል አላት፣ ቅዳሴ አላት። እነዚህ ነገሮች በሙሉ ሰውየውን መቀየር ያልቻሉት ለምንድን ነው? ፈቃድ ነዋ። ትፈቅድኑ ትሔው አይደል የሚለው እግዚአብሔር። መዳን ትወዳለህ ወይ? ፍላጎት ሲመጣ ስታንኳኳ ያንን የሚነቅል እግዚአብሔር። ፍላጎት ሳይኖረን የሆነ ነገር ውስጥ ንክር አድርገውት አንድ ሰው ስካሩን የሚተው ይመስለዋል። በታምር ብዙ ወጣቶች ተበልተዋል። በዚህ ከተለያዩ ከተሞች ወጣቶችን ወደ ተሻለ ህይወት እናመጣለን ብለው ሰዎች ሰብስበው በልተዋቸዋል። አስፋልት ላይ ናቸው። አእምሯቸውን ሁሉ ነቅለው ይሰሩት የነበረውን ስራ ሁሉ አቁመው ከህብረተሰቡ ተለይተው ማለት ነው። ይሄ የፍልስፍና ወይም የ calculation ነገር አይደለም። አንድ ሰው ከልማድ ማውጣት። ግን እኔ ስለ ኦርቶዶክስ ስለተነሳ ስካርን በተመለከተ የተወሰነ ነገር ማስቀመጥ እፈልጋለሁ። በመጀመሪያ መጽሐፍ ቅዱሳችን ላይ ከ16ቱ ፈቃዳተ ስጋ፣ የስጋ ፈቃዳት መካከል አንዱ ስካር ነው። አዎ፣ መዋጋት አለብን ተብሎ ከተቀመጠ ውስጥ ይሄን የማይሰብክ ሰባኪ፣ ይሄን የማታስተምር ቤተክርስቲያንም ሰባኪም ቤተክርስቲያንም አይደለችም። ይሄን የማያምን ኦርቶዶክስም ኦርቶዶክስ አይደለም። መጽሐፍ ነው የሚለው ይሄንን ገላትያ ምዕራፍ 5 ቁጥር 19 ላይ ቅዱስ ጳውሎስ ሲናገር የስጋ ስራም የተገለጠ ነው አለ። ልብ አድርግ፣ የስጋ ስራ ስጋውያን ሰዎች የሚሰሩት መንፈሳውያን ያልሆኑት የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስሉ ናቸው። ይህ በጣም የሚገርም አንድ ቃል አለ እዚህ ውስጥ። ከስጋ ፈቃዳት ውስጥ አንዱ መናፍቅነት ነው ይላል። አይገርምም? አንተ መናፍቅ ከሆንክ የስጋ ፈቃድ ውስጥ ነው ያለው ማለት ነው። Completely ተጠራጣሪ ከሆንክ፣ መናፍቅ ከሆንክ አንዳንድ ሰዎች መናፍቅ ማለት ስድብ ነው፣ ለምን ትሳደባላችሁ? መጽሐፍ ነው የሚለው መናፍቅ የሚለው።
ከፍሎ የሚያምን ማለትም ነው።
ከፍሎ የሚያምን፣ ከፍሎ የሚጠራ። መንፈቅ ማለት ግማሽ አይደል?
ግማሽ።
ለምሳሌ ኢየሱስ ክርስቶስን ይጠሩታል፣ ግን ፍጡር ነው ይሉታል። ሎቱ ስብሐት። ኢየሱስ ክርስቶስን እናምነዋለን ይላሉ፣ ግን አምላክ አይደለም አማላጅ ነው ይለዋል። አየህ፣ ከፍለው የሚያምኑ።
ኢየሱስ ክርስቶስን ያምኑበታል፣ ነገር ግን የሚያምኑበት እምነቱ ጎዶሎ እምነት።
ጎዶሎ። ማርያም ኢየሱስ እናት ናት ይለዋል፣ ግን አታማልድም ይለዋል። ጎዶሎ ነው። አየው። ስለዚህ መናፍቅነት በራሱ የስጋ ፈቃድ ውስጥ ነው ያለው። ለእኔ አንድ መናፍቅና አንድ ሰካራም እኩል ናቸው። So ስለዚህ ሰካራም መናፍቅ ሲሆን እንዴት ነው ስካሩን የሚተወው? ራሱም ሰካራም ነው መናፍቁማ፣ የስጋ ፈቃድ ውስጥ ነው ያለው ማለት ነው። ልዩነት የለውም። ይህን የሚለኝ ቅዱስ ጳውሎስ ነው። አንዱ ሰካራምነት፣ መናፍቅነት፣ ዘፋኝነት ይህን የሚመስለው ሁሉ አስቀድሜ እንደተናገርኩት ይላል። ወደ ላይ ከፍ ብሎ ስለ ፈቃዳተ ነፍስም ዘርዝሯል። አስቀድሜ እንደተናገርኩት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ቤተክርስቲያን ለሰካራም ቦታ የላትም በፍጹም። ኦርቶዶክስ ሆነ ስከር መንግስተ ሰማያት ትገባለህ አትልም። የእግዚአብሔርን መንግስት አይወርሱም ነው የምትለው። ይሄ አንዱ ነው። በጣም የሚገርመው ቀዳሚ ጸጋ ሁልጊዜም የምናነሳው የፍትሐ ነገስታችን ፍትህ መንፈሳዊ ፍትህ ስጋዊ ማለት ነው። ለብቻው አንቀጽ ሰርቶለታል። ታውቃለህ? በእንተ ስካር ብሎ ማለት ነው። በጣም አስጨንቋቸው አባቶቻችንን ስለ ስካር ብለው ፍትሐ ነገስትን የሚያህል ትልቅ መጽሐፍ ላይ አንቀጽ 50 ላይ በእንተ ስካር፣ ስለ ስካር ብለው አስቀምጠዋል። ከዛ ውስጥ የጠቀሷቸው ጥቅሶች በጣም የሚገርሙ ናቸው። የተወሰኑ ጥቅሶችን ለተመልካቾቻችን ትቼ ልለፍ። እዛ ፍትሐ ነገስቱ ላይ የተጠቀሱ ናቸው። የሉቃስ ወንጌል ምዕራፍ 21 ቁጥር 34፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 47 እስከ 51፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 11 እስከ 13፣ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 29 እስከ 35። ዋይታ ለማን ነው? ጩኸት ለማን ነው? መውደቅ ለማን ነው? የአይን መቅላት ለማን ነው? ለሰካራም አይደለም የሚለውን ፍትሐ ነገሥቱ እነዚህን ጥቅሶች ሰብስቦ ያስረዳል ስለ ስካር። ከዛ እንደውም ቅዱስ ዮሐንስ አፈወርቅ በረከቱ ይድረሰንና ስካርን በአንድ አረፍተ ነገር ይገልጠዋል። ምን ይላል? ስካር ማለት የፈቃድ እብደት ነው ይለዋል። ሰው ወዶ ፈቅዶ የሚያብደው እብደት ማለት ነው። አይ በፈቃዱ ማለት ነው። ለዚህ ነው እኮ ቅድም እንዳልኩት በአንዴ መንጭቅ አታወጣውም የምልህ፣ ፈቅዶ ነው ይሄንን የሚያደርገው። በጣም ጥሩ አገላለጽ ነው። የፈቃድ እብድ፣ አእምሯቸውን የነሳቸው ሳያውቁ ያበዱ በእግዚአብሔር ዘንድ ኩነኔ የለባቸው። ይሄ ግን ወዶ ፈቅዶ ነው የሚያብደው። አውቆ አበደ።
በፈቃዱ።
በፈቃዱ አውቆ አበደ ነው የምትለው። ፍትሐ ነገሥቱ አንቀጽ 50 ላይ ምን ይላል? ስካርን ማዘውተር። እኔ የአባቶቻችን ጭንቅላት በጣም ይገርመኛል። ደግሞ በጣም ይገርመኛል እልና ምን ያስገርማል እላለሁ። ለምን መሰለ? በመንፈስ ቅዱስ ነው የሚመሩት። ሰው በመንፈስ ቅዱስ የሚመሩ ከሆነ ሁሉም ነገር ግልጽ ነው ማለት ነው። በስጋቸው አይደለም። እና ተመልከት አሁን ስለ ስካር ሳይንሱ ምን ይላል? ቀድመው እነሱ አስቀምጠውታል። የሳይንሱን ነው ያስቀመጡት። ስካርን ማዘውተር ፈላስፎች በመጽሐፍ እንደሚናገሩት ይላል። የፍልስፍና መጽሐፍ እንደሚነግር አሁን scientific የሚሆነውን የምንለው እኛ ማለት ነው። እንደሚነግሩን መንቀጥቀጥን፣ የልብ ጥፋትን፣ ሳምባ በሽታን፣ እንደገና ደግሞ በድንገት መሞትን፣ አይ ሰው ዝም ብሎ ጸጥ ይላል እኮ አንዳንድ ጊዜ ማለት፣ በድንገት መሞትን፣ የሳምባ በሽታን፣ መቃጠልን፣ የሆድ መታወክን፣ የአንጀት ድርቀትን፣ የቁስለት የምንለው ማለት ነው፣ የናላ ማበጥን፣ አእምሮ ውስጥ አብጧል ለሞት ያደርሰዋል የሚለው ስካርን እኮ ነው። እንዴት አድርገው እንዳስቀመጡት የናላ ማበጥን፣ የመናገር አለመቻልን፣ ከፍ ካለ ቦታ መውደቅን፣ ከጥልቅ ጉድጓድ ከተቆፈረ ጉድጓድ መውደቅንም ያመጣል ይላሉ። በስጋ እንኳን ማለት ነው። እንዲህ አይነት መጽሐፍ የት ነው የምታገኘው? ይህንን ነው ቤተክርስቲያናችን የምታስተምረው። So ስካርን የሚያበረታታ አንቀጽ፣ ስካርን የሚያበረታታ ኦርቶዶክሳዊ ትምህርት የላትም። ከየት ነው የመጣው? ልማድ ነው። አየህ፣ ይህን ልማድ ነው መንቀል ያለብን። ኦርቶዶክስ ስትሆን መጠጥን የምታበረታታ፣ ጴንጤ ስትሆን ደግሞ መጠጥን ልማድ ነው። የትኛው መጽሐፍ ነው ይህንን የሚለን? እንደውም በቀላስ ተደብቀው የሚጠጡ ብዙ ሰዎች አሉ። እኛ በግልጥ ነው የምንጠጣው። የሚሪንዳና የኮካ ጠርሙስ አስቀምጠው ግን በማይታይ ብርጭቆ ቢራ የሚያስቀዱ ሰዎች አሉ። ለምን መሰል የሚያፍሩት? አደባባይ ላይ መጠጥን አውግዘውታል። መጠጥን ነው፣ ስካርን አይደለም። ስካርን አይደለም፣ መጠጥን አውግዘውታል። ስለዚህ እነሱ መጠጥን ይዘው ቢታዩ ለምን ትጠጣለህ ቢባል እኔ አልሰከርኩም ቢል evidence የለውማ። አትጠጣ ነው ያልከኝ እንጂ አትስከር አላልከኝም። ቤተክርስቲያን ግን ለይታ አትስከሩ ነው የምትለው። አትጠጡ አላለችም። ጠጡ ብላም አታበረታታም። ለጠጡ ጥቅስ አትጠቅስም።
ላትጠጡም አትጠቅስም። ቤተክርስቲያን አየህ፣ ለስካር ግን ትጠቅሳለች። አትስከሩ።
አትስከር።
So አሁን መጠጥ ፈጽሞ ባይፈቀድ ኖሮ ክርስቶስ ውሃውን ወደ ወይን ጠጅ ቀይሮ ነበር ወይስ ወይን ጠጁ ነው ወደ ውሃ የሚቀይረው?
ባይፈቀድ ኖሮ ወይን ጠጁ ወደ ውሃ ነበር የሚቀይረው።
ባይፈቀድ ኖሮ ግን እሱ ውሃውን ወደ ምን ቀይረው?
ወደ ወይን ጠጅ።
አሁን ምን እያለ ነው?
ተጽፏል። ይሄ ደግሞ
ተጽፏል። ምን እያለ ነው አሁን? በፍጹም እንዳትቀምሱ እያለ እኮ አይደለም አይደል? ብትጠጣ ጠጣው፣ ባትጠጣም ድፋው፣ ግን አትስከር። እሱ ብቻ አይደለም እኮ ምግብም ሲበዛ ቁንጣን ነው። ዝም ብለህ ብላ እስኪ ቁንጣን እኮ ነው። በቃ ዝም ብለህ ከበላ በሽታ ነው። መጠጥም ዝም ብለህ የምትጠጣ ከሆነ በሽታ ነው። በመጠኑ ሲሆን ግን መድኃኒት ነው። መድኃኒት ብለው የሚያዙልን ሐኪሞች overdose የሚሉት አለ አይደል? ከተፈቀደው dose በላይ ከወሰድክ ይገልሃል። ሁሉም ነገር መድኃኒትም ራሱ እግዚአብሔር ይስጥልኝ፣ መድኃኒትም በራሱ ማለት ነው።
መድኃኒትም ራሱ
ስለዚህ ነው አየህ ሁሉም ነገር በመጠን ነው ይሁን ያለችው ቤተክርስቲያን እንጂ ፈጽሞ የከለከለችው ነገር የለም። ድርጊቱ አግባብ አይደለም። ወደ እህታችን ወይም ወደ አድማጭ ወደ ጥያቄያችን ስንመጣ በገጠር ያሉ ካህናት ሰክረው አላስፈላጊ ነገር ሲያደርጉ ይታያል በግብዣ በምናምን ምክንያት ያለችው ነገር ድርጊቱ አግባብ አይደለም፣ ሙሉ ለሙሉ የሚኮነን ነው። እንደውም ፍትሐ ነገሥቱ እኮ አንድ ካህን ሰክሮ አቅሉን ስቶ ከታየ ይላል። በጣም የሚገርም እኮ ነው። የሚቀጣበትን የሱባኤ ልክ ሁሉ ያስቀምጣል። ወደፊት ስለ ስካር በነገራችን ላይ መስራት ያለብን ይመስለኛል። እኔ አሁን ሳስበው በልማድና ክርስትና የሚቀጣውን ቅጣት እና በሊቀ ጳጳሱ ስር ሆኖ ይላል ከክህነት ደረጃ በታች አንድ ዓመት ያገልግል ይላል። ሰክሮ አሁን ስንት ካህናት ነበር የምናገኘው በዚህ ሰክሮ ከታየ አቅሉን ከሳተ በሊቀ ጳጳሱ ስር ሆኖ ከማዕረጉ አንሶ፣ ማዕረጉ ቅስና ነው አይደል? የመፍታት የመባረክ የመቀደስ አይደል? ዝቅ ብሎ የቤተክርስቲያኑ ጠባቂም ሊሆን ይችላል ማለት ነው። የጸጥታ ሰራተኛም ሊሆን ይችላል፣ አቃቢ ሊሆን ሁሉ ይችላል። ዝቅ ብሎ አንድ ዓመት ያገልግል ይላል። አሁን ይኸውልህ ይሄ ቅጣቱ አለመደረጉን ነው የምናስበው አይደለ? እግዚአብሔር ግን ይቀጣል። እሱ ስራውን አያቆምማ። ሰው ሊያቆም ይችላል፣ ቤተ ክህነቱ ሊያቆም ይችላል፣ ሊቀ ጳጳሱ ሊያቆም ይችላል። በርኅራኄ ልታልፈው ትችላለህ፣ ወይ ደግሞ ባለመስተካከልም ሰውየውን እግዚአብሔርስ የሚቀጣው ቅጣት እሱ አያቋርጥም። እሱ አለ ብለን ነው የምናምነው። ግን አባቶች እስከዚህ ድረስ ሄደው አስቀምጠውታል። ስለዚህ ድርጊቱን በመጀመሪያ እንደ ቀንዲል ሚዲያም ብቻ ሳይሆን እንደ ቤተክርስቲያናችን ስርዓት ሰክሮ በምዕመናን ፊት ራስን አቅልሎ መታየት አላስፈላጊ ነው፣ እንኮንነዋለን፣ አግባብ አይደለም። ነገር ግን አንደኛ የጋባዦች ኃላፊነት አለበት። አየህ እነዚህ ሰዎች ብቻቸውን አይደለም የሰከሩት፣ አስካሪ አለ ማለት ነው። ስለዚህ እሱ ኃላፊነቱን ይወስዳል። ጋባዡ በመጠን መጋበዝ አለበት። አንተ ልክ ማወቅ አለበት። ሰውን ጠርተኸው ሁሉንም ነገር እኔ በጣም ይገርመኛል። አንዳንዴ ከእንስሳት እናንሳለን ተብሎ የሚነገረው እኮ ይሄ ስትሰራ ከእንስሳት ሁሉ የምንወርድበት አለ። ለምሳሌ ከብቶችን ተመልከት። እረኛው የለመለመ መስክ ላይ ያወጣቸዋል፣ ይግጣሉ። ግን የሚያቆሙበት time አለ። እንትኑ እኮ ግጦሹ አለ፣ ግን ያቆማሉ። አየህ፣ አቁመው ወደ ጥላ ይሄዳሉ። ወደ ውሃም ትመራቸዋለህ። ውሃው አለ አላለቀም፣ ያቆማሉ። የሰው ልጅ እንዴት አያቆምም? እስኪያስመልስ ድረስ እንዴት ይጠጣል? እስኪወድቅ ድረስ እንዴት ይጠጣል? አየህ፣ እንስሳቱ mindset አላቸው ማለት ነው። በቃ የተሰሩበት ሰውም ነበረው፣ ግን ከአቅም በላይ ሲሆን ነው። አንድ ትልቅ አባት ምን አሉ? መጠጥ ለባለጌ መማቻ ነው፣ ለጨዋ ደግሞ መጫወቻ ነው። ድሮዎቹ መሳፍንቱ መኳንንቱ ጠጅ ይዘው ነበር የሚጨዋወቱት። ለጨዋ ሰው መጫወቻ ነው። አንደኛ መጫወቻ ነው ማለት ተሰብስበህ ወግ ታወጋበታለህ። ሁለተኛ በመጠጡም ትጫወትበታለህ። መጠጡ አይደለም አንተ የሚጫወትብህ፣ አንተ ትጠቀምበታለህ፣ በመጠጡ ትጫወትበታለህ። መጫወቻ ነው። አሁን ግን መጠጥ እኛን መጫወቻ እያደረገ ነው። በጣም የሚያሳዝነው እሱ ነው። አንደኛው እሱ ነው፣ የጋባዡ risk ም አለበት። ሁለተኛው አንዳንዴ የገጠር ካህናት የሚበላ ነገር ሳያገኙ በዋዕዩ፣ በፀሐዩ፣ በግለቱ፣ በድካሙ፣ በባዶ ሆድ መጠጡ ሲቀርብ ለውሃ ጥም ብለው ይጠጡትና ቶሎ ናላቸው ላይ ይወጣል። ያን ጊዜ አየህ የቀረበውን ምግብ ሁሉ ላይበሉት ይችላሉ። ስካር ደግሞ በጣም ከባድ ነው። በዚህ ምክንያት የሚከሰት ነገር ይኖራል። በጥጋብ ብቻ አይደለም ስካር የሚመጣው ማለት ነው። ለውሃ ጥም ዝም ብለህ ስትጠጣው አንዳንዴ እኛ በእኛም ሕይወት ያጋጥመናል። ከአገልግሎት መልስ በጣም ውሃ ይጠማህና የቀረበልህን ነገር አንድ ብርጭቆም ቢሆን ግጥም አድርገህ ትጠጣለህ። ያኔ ወዲያውኑ ጭንቅላት ላይ መልእክት ይኖረዋል እና ከባድ የሚሆንበት አጋጣሚ አለ። እሱም መታየት አለበት። ሶስተኛው ግን ደጀ ሰላም መግቢያ ወይም ወደ ግብዣ ቤት መግቢያ ስለሚያገለግላቸው ብቻ ካህን ሳይሆኑ ቆቡን፣ ቀሚሱን፣ መስቀሉን ይዘው በቤተክርስቲያን አባቶች የሚቀልዱ ሰዎችም አሉ።
በትክክል እንደዛ ሰዎች ካህን መሆናቸውንም check ማድረግ ያስፈልጋል። አሁን በየመንገዱ ሰክረው የሚለፋደዱ፣ የመነኩሴ ልብስ የለበሱ፣ ቆብ ያደረጉ፣ የእኛን ካህናት የማይወክሉ ማለት ነው።
በጎን በኩል ቀራጭ አዘጋጅተው አንዳንድ አይተን
እግዚአብሔር ይስጥልኝ። በዓላማ በተለይ በተሐድሶ እኮ እንደዚህ ነው። አንዳንድ ጊዜ ትደነግጣለህ። ረቡዕ ዕለት ቀጥታ ቀሚሷቸውን ለብሰው ይገባሉ። ረቡዕ እኮ ነው። ጥብስ ብለው ያዛሉ፣ ጮክ ብለው። ይህ ሰውዬ ካህን አይደለም። ያጋለጥናቸውም ሰዎች ስላሉ ነው በነገራችን ላይ ማለት ነው። እና አንዳንዴ ወጣቶቹ እኔ በዚህ አደንቃለሁ። ቁጭ ብለው እየተመገቡ ካሉ ቀጥታ ሄደው ያናግሩታል። መብላት ይችላሉ፣ ግን እዚህ አይደለም፣ አደባባይ አይደለም። የእኛ ቤተክርስቲያን የእኛ የሃይማኖታችን አዎ እስከለበስክ ድረስ ይሄ አይፈቅድልም እና ሌላ እርምጃ ሳይወሰድብህ ውጣ ብለው የሚያስወጡም አሉ።
ልብሱን እስከለበሱ
ህመም ከሆነ ደግሞ ወደ ጓዳ ዞር ብለው በሐኪም እንጂ በአደባባይ ወተት አምጣ፣ ጥብስ አምጣ እያሉ ልክ ቤተክርስቲያን ለማሳጣት ማለት ነው። በተረፈ ግን ስራው ሙሉ ለሙሉ ቤተክርስቲያናችን የምታወግዘው እንደ ቀንዲል ሚዲያም አግባብ አይደለም። የላኩልንን ተመልካቻችንን በጣም እናመሰግናለን።
እንዲሁም
ወደፊት ግን በዚህ ዙሪያ እንመለስበታለን።
በጣም መልካም። አራተኛ ጥያቄያችን ናዝሬት ቲዩብ በሚል መጠሪያ ያሉ አድማጭ ተመልካቻችን የላኩልን ናቸው። አደራ እንዳታልፉኝ። ቃለ ሕይወትን ያሰማልን መምህር። አንድ ጥያቄ፣ አሁን አሁን ላይ የሟችን ምስል በሐውልት መልክ ማየት በጣም እየተለመደ ነው። በቤተክርስቲያናችን አስተምህሮ ሲኬድ ልክ ነው ብለው ያምናሉ?
አዎ፣ ባለፈው ሐውልት ላይ ሰርተነዋል። በመታሰቢያነት ደረጃ የሚያደርጉት ሰዎች በራሱ ችግር የለውም ብለናል። ግን ሐውልትን አግዝፎ መስራት ከምን እንደመጣ ሁሉ መነሻውን ሁሉ አንስተን ተናግረናል። አግባብ አይደለም። እነዚህን ነገሮች አግዝፎ በሰው ፊት መታሰቢያ ከመስራት ይልቅ በድሆቹ ከርስ መስራት፣ ሟቹ እንዲታሰብ ማድረግ፣ በመንግስተ ሰማያት ስሙን ማስጻፍ፣ ስሙ እንዲጠራ ማድረግ ይበዛል። ትክክል ነው። አሁን በተለይ ታዋቂ ሰዎች ሐውልት ተቀርጾላቸው ገጻቸውን የሚያሳይ ይቆምላቸዋል። በራሱ አሁን ያ መደረጉ በእኛ ሃይማኖት ላይ የሚያመጣው ነገር አይኖርም። የሆነ የሚያመጣው ሃይማኖቷን የማሳነስ ወይም የማኮሰስ ነገር ያመጣል ብለን እኮ አይደለም። ምንም ላያመጣ ይችላል። የሰዎቹን ገንዘብ ከማውጣትና አላስፈላጊ ነገሮች ከማሳየት ውጭ ግን እንትኑ trend ኡ ልምዱ ግን ልክ አይደለም ነው። ሁሉም ሰው ወደዚህ ልምድ ከመጣ ግን የማያደርገው ሰው ባለማድረጉ ያዝናል። አየህ፣ እኔ አቅም ስለሌለኝ ነው፣ አቅም ቢኖረኝ ኖሮ። ሁለተኛ ሌሎች ሰዎችን ያስቸግራል፣ አድርጉልኝ ብሎ ማለት ነው። ለማይጠቅም የሟች ልጆች የሚበሉት የሚጠጡት ነገር ሳይኖራቸው አንዳንድ ሰዎች ሰብሰብ ቢሉና ለሟች ሐውልት እናሰራ ብለው ብዙ ሺህ ብር ሰብስበው ሐውልት አሰርተው ይበተናሉ። ልጆቹ ግን የሚበሉት የላቸውም። ይሄ trend ጥሩ አይደለም ነው። እዛ ላይ ከመድከም ይልቅ ቋሚ የሆኑ ስራዎችን ወደ መስራት ብንሄድ ጥሩ ነው እንጂ ሙሉ ለሙሉ ሐውልት ማሰራትን ቤተክርስቲያን አታሰናብተውም።
መልካም። ደግሞ በደንብ ግልጽም ለማድረግ ወደኋላ መለስ ብሎ ምዕራፍ 16 ፍትሐትና ተዝካር የሚለውን ሙሉ ትምህርቱን ቢከታተሉት እርግጠኛ ነኝ ምላሹን እዛ ላይ ያገኙታል። እናመሰግናለን። አምስተኛ ጥያቄያችን @ፍሬህይወት አበበ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር፣ እኔ እናትና አባቴን በልጅነቴ ነው ያጣኋቸው። እናም ለነፍስ ይማር የቻልኩትን ለማድረግ እንደ እግዚአብሔር ፍቃድ ግን እናቴ መቼ እንደሞተች እናም የክርስትና ስሟን ስጠይቅ ማንም አያውቀውም። የአባቴን ጠይቄ አገኘሁት። እኔም አሁን አድጌ ከ20 ዓመት በኋላ ለነፍስ ይማር ማድረግ እፈልጋለሁ። ምን ላድርግ? ምንስ ትነግሩኛላችሁ? እባክህ መምህር አትለፉኝ ብለዋል።
በጣም ሀሳቡ ጥሩ ነው። በጎ ሀሳብ ነው። ጸሎተ ፍትሐት ያው አንዱ የጸሎት አካል ነው ብለናል። ከቤተክርስቲያናችን ከምትጸልያቸው ጸሎቶች አንዱ ጸሎተ ፍትሐት ነው። ጸሎት ማስጸለይ ማለት ነው። እህታችን በጸለየች ቁጥር ነፍሳቸውን እግዚአብሔር በአጸደ ነፍስ እንዲያሳርፍ ስማቸውን ጠርታ መጸለይ ትችላለች። በራሱ ችግር የለውም። የክርስትና ስምን በተመለከተ ግን አሁን ለሁሉም የወል አድርገው የሚያስቀምጡት አባቶች አሉ። ወንድ ከሆነ የጠፋበት ሊሆን ይችላል። በሆነ አጋጣሚ ክርስትናው የማይታወቅ ሊሆን ይችላል። መንገድ ላይ ሞቶ ገና አንገቱ ላይ ማተብ ያለው ክርስቲያን መሆኑ ምልክት ያለው ሆኖ የክርስትና ስሙ ሳይኖር ጸሎተ ፍትሐት ያደርጋሉ አባቶቻችን። በወል ስም ይጠሯቸዋል። ወንዶቹን ገብረ ስላሴ ሊሏቸው ይችላሉ፣ ወይም ወልደ ስላሴ ይሏቸዋል። ሴቶቹን ደግሞ አመተ ስላሴ ወይም ወለተ ስላሴ፣ የስላሴ ልጅ ወይም የስላሴ አገልጋይ። ሁሉም የስላሴ አገልጋይ አይደለም? ሁሉም ጠቅላላ እኛ አሁን የስላሴ ፍጡር በተጠመቅንበት ታቦት ወይም በዕለተ ቀኑ ክርስትና ስም ተሰየምልን እንጂ ፍጡርነታችን ግን የስላሴ ፍጡር፣ የስላሴ ባሉ።
የስላሴ ፍጡር።
ስለዚህ ከዛ ስለማያልፍ ወለተ ስላሴ እያለች እናታቸውን ስማቸውን ብትጠራ ወይም ደግሞ የእናቴን ነፍስ ማርልኝ እያለች ጸሎት ብታደርግ በራሱ ችግር የለውም። ግን ደግሞ ሕሊናዋ እንዲያርፍ ወደ ነፍስ አባቷ ጠጋ ብላ እንዴት አድርጌ ስማቸውን ላስጠራ የሚለውን ምክር ከነፍስ አባቷ መቀበል ትችላለች። ዝክር በስማቸው መታሰቢያ ማድረግ ትችላለች፣ በመረጠችው ቀን ማለት ነው። የግድ እሷ አሁን የሞቱበትን ቀን አስታካ ሊሆን ይችላል። ያ ቀን እንኳን ባይታወቅ በሕፃንነታችን ሊሆን ይችላል አይደል? የክርስትና ስማቸውን ባናውቅ፣ ግን እኔ በሟች እናቴ ስም በፈለግኩት ሁኔታዎች በተመቻቹልኝ ጊዜ በአጽዋማት ሊሆን ይችላል፣ በሰንበት ሊሆን ይችላል፣ በፍስክ ሊሆን ይችላል። ካህናቱን እና ደግሞ ነዳያኑን ጠርቼ የእናትሽን ነፍስ ይማርልሽ በሉ ጸሎት አድርጉ ብዬ ዝክር ባዘክር በራሱ ችግር የለውም። ግን ወደ ንስሐ አባቷ ተጠግታ እንትን ማድረግ ትችላለች። ሌላው በስማቸው ማስቀደስ፣ ቅዳሴ እንዲቀደስ ማድረግ ተመጣጣኝ ክፍያ ይከፈላል በቤተክርስቲያን በካርኒ ማለት ነው። ያንን አስከፍላ የክርስትና ስማቸው እንዲጠራና ቅዳሴ እንዲቀደስ ማድረግ ማስቆረብ ማለት እሱ ነው። ያንንም ማድረግ ትችላለች። ግን ወደ ንስሐ አባቷ እንድትጠጋ ነው ምን መክራት።
በጣም መልካም። እሺ፣ ስድስተኛ ጥያቄያችን @BH ዚንጅ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። አሜን አሜን አሜን። ቃለ ሕይወት ያሰማልን መምህር፣ የአገልግሎት ዘመኖትን እግዚአብሔር ይባርክልን። መምህር፣ ለሞተ ሰው እናስቆርባለን ሲባል ምን ለማለት ነው? አልገባኝም። በቅዳሴ ላይ ክርስትና ስሙ ስለሚጠራ እንደ ቁርባን ነው የሚቆጠረው ብለዋል አድማጭ ተመልካቻችን።
ትክክል ነው። እናስቆርባለን የሚለው ቃሉ ማስቆረብ፣ ቅዳሴ ሲቀደስ ካህናቱ ልዑካኑ የሚቀድሱት ማለት ነው ይቆርባሉ፣ ከዛ ያቆርባሉ። በቅዳሴ ላይ ቁርባኑ ስላለ ማለት ነው። ምዕመናን ይቆርባሉ። አስቆራቢ የሚባለው ለቅዳሴው የሚያስፈልገውን ነገር አመቻችቶ፣ አሁን ለምሳሌ የገጠሪቷ ቤተክርስቲያን በየዕለቱ ቅዳሴ አይኖርም። ለቅዳሴ የሚያስፈልጉ መስዋዕቱን፣ ግብአቱን ማሟላት አለባት ቤተክርስቲያን። ለዛ አቅሙ ሳይኖር ሲቀር ቅዳሴ እንዲቀደስ የሚፈልገው ሰው ለዕለቱ የሚያስፈልገውን ነገር አሟልቶ ያስቀድሳል፣ ማስቀደሻ ይሰጣል ማለት ነው። አሁን በከተማ ወደ ገንዘብ ተቀይሯል። ምክንያቱም ዛሬ የሚቀድሱበት ያቺ ቤተክርስቲያን የምትቀድስበት ካለ ነገ ላይኖር ስለሚችል ገንዘቡ ተቀምጦ ቅዳሴው እንዳይቋረጥ ያደርገዋል ማለት ነው። ያ እንጂ አሁን ቅዳሴ መቀደስ ይቻላል፣ ለምንድን ነው ገንዘብ የምንከፍለው የሚሉ ሰዎች አሉ። የሚቀጥለውስ ገንዘቡ ተቀማጭ ይሆንና የቅዳሴው ስርዓት እንዳያቋርጥ ያደርጋል ማለት የካህናቱ ደሞዝ፣ የቤተክርስቲያኒቱ አገልግሎት፣ መብራቱ፣ ውሃው፣ አሁን በከተማ ውስጥ ያለው ብዙ ነገሮች አሉ። ቤተክርስቲያን የምትከፍላቸው ክፍያዎች ማለት ነው። እንደ መንግስት የምትከፍላቸው ክፍያዎች አሉ፣ ለግለሰብ የምትከፍላቸው ክፍያዎች አሉ። አጠቃላይ ስራዎቹን በምታስኬድበት ጊዜ ለስራ ማስኬጃ የምታወጣቸው ወጪዎች አሉ። እነዚህ በሙሉ ምዕመናን በሚከፍሏቸው በሚሰጧቸው አስተዋጽኦች ነው የሚደረጉ ማለት ነው። ስለዚህ አንድ ሰው አስቀደሰ ማለት አስቆረበ ማለት ነው። የሟቹን ስም ያስጠራል ማለት ነው። ማስቆረብ ማለት ማስቀደስ ማለት ነው። ቅዳሴ ላይ ስሙ እንዲጠራ ያደርጋል ማለት ነው። ከዚህ አንጻር እውነት ነው ጠያቂያችን እንደጠየቁት ማለት ነው። የምናስቆርበው ለቤተክርስቲያን ማስቀደሻ በመስጠት ከሆነ ሟች ምንም የሌለው ከሆነስ ድሆች ከሆኑስ የሚለውን ነገር ተናግራለች መሰለኝ። ወይም ደግሞ ምናልባት እንዲህ የሚሉ ሀሳብ ከተነሳ አዎ ገንዘብ ከፍለን ከሆነ የምናስቆርበው ባይኖረንስ የሚለው ባለፈው ጊዜ ሰርተነዋል። በክርስትና ጊዜ አንድ ሰው የቤተክርስቲያኒቱ አጥቢያ ነዋሪ ሆኖ ምንም ምን ገቢ ከሌለው ገቢ የለኝም የሚለውን አባባል ከህጋዊ አካል ካመጣ ካስመሰከረ ማለት ነው። አጠገቡ ቀበሌ አለ፣ ወረዳ አለ። ፍጹም ድሃ ነኝ እኔ ልጆቼን የማሳድግበት የለም ራሴ ሮጬ ነው ማድረው ለራሴ ቋሚ ገቢ የለኝም ካለ ቤተክርስቲያን ያን ተቀብላ ማለት ነው ያን የመንግስት ማስረጃ ተቀብላ ያንን ሰው አስፈላጊውን ነገር በሙሉ ታደርጋለች። ቢወልድ ክርስትና በነፃ ታነሳለች። ቢሞት ጸሎተ ፍትሐት በነፃ ይደረግለታል። ቀብሩ፣ ቁርባኑ፣ ሁሉም ነገር ማለት ነው። ስለዚህ የነፃ አገልግሎት ቤተክርስቲያናችንም ስላላት እንዳትጨነቁ ነው።
ከመንግስትም ባለፈ በንስሐ አባትም ይረጋገጣል።
በንስሐ አባትም አሁን ለምን መሰለ በሰው በሰው ከሆነ የሰው ምስክርነት ብዙ ጊዜ ፍጹም አይሆንም። አሁን መንግስትም እኮ ተቸግሮ ነው አደለ? የድህነት እንትን ከመንግስት ማረጋገጫ ማተብ ካለው አምጣ የሚልህ risk ኡን ለመውሰድ ነው። ስለዚህ የንስሐ አባትም እኔ ኃላፊነቱን ወስዳለሁ ካሉ በራሱ ችግር የለውም።
እሺ፣ ሰባተኛ ጥያቄያችን @አሌክስ መላኩ በሚል መጠሪያ ያሉ አድማጭ ተመልካቻችን የላኩልን ነው። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ያቆይልን። መምህር ጥያቄ ያለኝ እኔ ባደግኩበት አካባቢ የሞተውን ሰው በህልም ሲያዩ ቂጣ ጋግረው ቆራርሰው ለሰፈር ሰው እየሰጡ ነፍስ ይማር በሉ ይባላል። ቤተክርስቲያን ሳይወስዱ ሰፈር ውስጥ ወይም ደግሞ ቤት ውስጥ እንደዚህ ማድረግ ልማድ ነው ወይስ ብታስረዱኝ ደስ ይለኛል ብሏል።
የሚገርም ጥያቄ ነው። ይኸውልህ ድሮ ቤተክርስቲያን ባልተስፋፋችበት ሁኔታ ቤተክርስቲያን በሌለበት ቦታ የሚኖሩ ሰዎች በህልም ሟቹን ያዩታል። በነገራችን ላይ ይሄ መጽሐፍ ቅዱሳዊ ነው።
ቤተክርስቲያናችን ቅዱሳት መጽሐፍትም ተጽፏል። ሟቹ በህልም ሲታይ የሚያቆርበውን ሰው ሲያበረታው የተጻፈ ታሪክ አለ። አሁን እንደውም እስከ ሙሉ ለሙሉ አካሉ ተቀብሮ የሆነ ነገር ሲያደርግ አንገቷ በየመከራው እየቀነሰለትና እንዳታቋርጥ እንዳለው ሁሉ፣ ስለዚህ ይሄ አለ ማለት ነው። Trend ኡ አየህ፣ በህልም ያዩታል። ስለዚህ በህልም ታየ ማለት በክፉ ነገር ከታየ ስሙን አላስጠራውለትም ማለት ነው ብለው ያስባሉ። ሰው ወደ ቤተክርስቲያን እንዳይሄዱ አጠገባቸው ቤተክርስቲያን የለም። ስለዚህ ድሆችን ሰብስበው ለአካባቢው ሰው ስሙን እያስጠሩ ነፍስ ይማር ያስብላሉ ማለት ነው። አሁን ግን ቤተክርስቲያን ባለችበት አካባቢ ስም የመጥራት mandate ኡ ስልጣኑ ያላቸው ካህናት ናቸው። ስለተሰጣቸው ክህነት ክርስትና ስም ጠርተው ጸሎት ማድረግ የሚችሉ የባለሟልነት ማዕረግ የምልጃ ማዕረግ ያላቸው እነሱ ናቸው። ቀዳሚ ሰምተህ ታውቃለህ? ስምህን ቄስ ይጥራው ሲባል ያስደነግጣል። ስድብም ያደርጉታል አንዳንድ ሰዎች። ስልጣኑ ነው፣ ቄስ ነው የክርስትና ስምህን ሊጠራ የሚችል። የክርስትና ስምህን አሁን አንድ ለመንግስት ባለስልጣን አትሰጥም አይደል? የመታወቂያ ስምህን ነው የምትሰጠው። እሱ ስም ሲል የመታወቂያ ስምህን። የክርስትና ስም አንዳንድ ሰዎች አሁን ለሁሉም ለእኔም ይሰጡኛል። አንዳንዴ የክርስትና ስም የገሌ ይባላል። የክርስትና ስም ለካህን ነው የሚሰጠው። ካህን ነው የሚጠራው፣ በጸሎቱም የሚጠራው ማለት ነው። በእርግጥ ሌሎቹም ምዕመናንም የክርስትና ስም ጠርተው ይጸልያሉ። ውዳሴ ማርያም ስታደርስ ጸሎታ ለማርያም ብለህ ወዳጆችን ስም ትጠራለህ። እሱ ነው ስምን ቄስ ይጥራው። በነገራችን ላይ ግን ውስጡ በውስጡ ማለት ነው ሙት ማለት ነው። በቃ ሞተህ በጸሎተ ፍትሐት አንዳንድ ሰዎች ለሚጠሉት ሰው ነው ይህንን የሚሉት። ስምን ቄስ ይጥራው ማለት በውስጡ ሞተ ልገላገል የሚል እንድምታ ነው ያለው።
ስለዚህ የሞተ ሰው ነው ብዙ ጊዜ ስሙ የሚጠራው፣ ካህን የሚጠራው።
ስሙ የሚጠራው፣ ስም ማስጠሪያ ብለህ እና ስለዚህ መጠርጠር አለብህ። ስምን ቄስ ይጥራው ሲሉ ወዳጆች ብቻ አይደሉም ማለት እና አባባሉን አየህ፣ ኢትዮጵያውያን ኑሯቸው እንዳለው ነው። ገድሉን ይሰማሉ፣ ድርሳናቱን ይሰማሉ፣ የቤተክርስቲያን ስርዓትን ያውቃሉ። ጫወታቸውም ከዛ ጋር ነው ማለት ነው። አየህ፣ እና ስምን ቄስ ይጥራው አሉ ማለት ሙት ማለት ነው በቃ። እና ከሞትክ በኋላ የክርስትና ስምህን ቤተክርስቲያን ትጠራዋለች ማለት ነው። እና ስለዚህ ስልጣኑ ያላቸው ካህናት ናቸው። ካህናት በሌሉበት አካባቢ ግን ዝክሩን መታሰቢያን አድርጎ ነዳያንን ወይም የሰፈር ሰዎችን ጠርቶ ስም ጥሩልኝ፣ ያው ነፍስ ይማርልኝ ቢባል እግዚአብሔር ያው የሰው ልቦና እኛ አናውቅም አይደል? የአንዱን ጸሎት ይሰማል። ያን ፍላጎታችንን ተመልክቶ እግዚአብሔር ጸሎታችንን ይሰማልና ትክክል ነው፣ ይደረጋል። በተረፈ ግን ስማቸውን ወይም የነፍስ ማር እህል ውሃ አጠገባችን ቤተክርስቲያን ካለ በቀጥታ ለቤተክርስቲያን ነው መሰጠት ያለበት። ቤተክርስቲያን ከሌለ ግን ቅድም እንዳልኩት አጠገብ ላለ ሰው የነፍስ ይማር ስም ማስጠራት ይቻላል። ፍትሐ ነገሥቱ እንደዚህ ይላል፣ አንቀጽ 22 ቁጥር 728 ላይ በቤተ ክርስቲያን ተሰብሰቡ፣ ቅዱሳት መጻሕፍትንም አንብቡ፣ ከሰማዕታት ደጋግ ከሆኑ ከቅዱሳን ወገን ማለት ክርስቲያኖችም ከሆኑ ስለሚሞቱ ወይም ስለሞቱ ወንድሞቻችሁ አመስግኑ፣ ዳዊት ድገሙ። እነዚህም አሁን ሰው ሲሞት ዳዊት የሚደገመው ለዚህ ነው። አንተ ወዳጅ ሞቶ ሲነገር ዳዊት እንኳን ደግሜ ልምጣ ትላለህ ቤተክርስቲያን አይደለ? አዎ፣ ዳዊት ይታደላል። ዳዊት ድገሙ። እነዚህም በጌታችን ያመኑ ምዕመናን ናቸው። በቤተ ክርስቲያን መስዋዕት ሰውላቸው፣ ቁርባኑን ማለት ነው። መስዋዕት ማለት ስጋው ደሙን፣ ይኸውም የሰማያዊ ንጉሥ ቅዱስ ስጋውና ክቡር ደሙ ነው ይላል። ስለዚህ የግድ ወደ ቤተክርስቲያን መሄድ ያስፈልጋል ማለት ነው። ቤተክርስቲያን ከሌለና ሁኔታዎች ካልተመቻቹ ነው መንደር ውስጥ ነፍስ ይማር የምናስብለው። በተጨማሪም ከሞተው ሰው ገንዘብ ይላል፣ ልብ አድርግ፣ ከሞተው ሰው ገንዘብ ለነዳያን ስጡ። ይኸውልህ ደግሞ ሲያሰናብት አየህ፣ ነዳያንን መመገብ፣ ነፍስ ይማር ማስባል ማሰናበቱን ደግሞ ፍትሐ ነገሥት አንቀጽ 22 ላይ ከሞተው ሰው ገንዘብ ለነዳያን ስጡ፣ መታሰቢያ ይሆንለት ዘንድ በዚያን ቀን ብትጠሩ፣ ለምሳሌ የነፍስ ይማር ዝግጅት ሆኖ ጸበል ጸዲቅ ሆኖ ብትጠሩ እግዚአብሔርን በመፍራት ተመገቡ ይላል። እንደውም ከተመገቡ በኋላ አሰምተው ነፍስ ይማር ይበሉ ይላል። ስለዚህ መንደር ውስጥ ይሄ ሲደረግ እነዛ ሰዎች አሰምተው ነፍስ ይማር ማለት አለባቸው ማለት ነው።
በጣም መልካም። እሺ፣ ስምንተኛ ጥያቄያችን @confused በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። ጥያቄ፣ ሰው ከሞተ በኋላ የሟች ቤተሰቦች የሐዘን ልብስና ፀጉራቸውን ይቆረጣሉ እና ይህ የቤተክርስቲያናችን ስርዓት ነው ወይስ ብለዋል። ቀንዲል ሚዲያዎች በርቱልን፣ እድሜና ጤና ያድላችሁ። አመሰግናለሁ።
አሜን። እናንተም በርቱልን። በነገራችን ላይ እናንተ ስትበረቱ ነው እኛ የምንበረታው። እናንተም በርቱ። ይህንን መርሃ ግብር የምትከታተሉ ሳትረሱት ማለት ነው like በማድረግ፣ subscribe በማድረግ፣ share በማድረግ ደግሞ እስከ መጨረሻው በማየት ይህንን መርሃ ግብር ማገዝ ይገባቸዋል። እናንተም በርቱልን ነው የምለው። መጀመሪያ ይሄ በልብስ የማዘን ስርዓት ከዕብራውያን ከእስራኤላውያን የወሰድነው ነው። እስራኤላውያን ሲያዝኑ በልብስ ነው የሚያዝኑት። ልብሳቸውን ይተረትራሉ፣ ማቅ ይለብሳሉ። በእርግጥ ያው መጽሐፍ ቅዱሳዊ ነው፣ ግን ሀዘናቸውን በልብስ ይገልጻሉ፣ ማቅ በመልበስ ልብስን በመቅደድ። ለዚህ ነው ትንቢተ ኢዩኤል ላይ ምዕራፍ 2 ላይ ልባችሁን እንጂ ልብሳችሁን አትቅደዱልኝ ይላሉ። ሲያዝኑ ልብሳቸውን ስለሚቀዱ ልብሳችሁን አትቅደዱ። ቤተክርስቲያናችንም ዋናው ማቅ መልበስ ያለበት ጥቁር መልበስ ያለበት ልባችን ነው። ይሄን በቤተክርስቲያናችን የሀዘን ጊዜ እንደውም በብሔራዊ የሀዘን ጊዜ ባለፈው በሀገራችን ውስጥ በተከሰተው ቤተክርስቲያን የሚያሳዝን ድርጊት ምዕመናን ጥቁር ለብሰው ገልጸዋል ሀዘናቸውን ማለት ነው። ስለዚህ ሀዘንን ለመግለጽ ይጠቀሙበታል። ትክክል ነው። ግን ደግሞ በክርስትና ሕይወት ሀዘንን ማጥበቅ እንደ ወግ አድርጎ እንደ ልማድ አድርጎ በጣም ክልክል ነው በራሱ ማለት ነው። ፊትን መንጨት፣ ፀጉርን መላጨት፣ ልብስን መቅደድ፣ ጥቁር ልብስ አዘውትሮ መልበስ። እንደውም አንዳንድ ጊዜ ጥቁር ልብስ በራሱ የሚፈቀደው በጣም ከፍ ካለ እስከ አርባቸው ድረስ ነው። ማዘናቸውን ለማሳየት ነው፣ ለሌላ ነገር አይደለም። አንዳንድ ሰው አሁን ጥቁር ልብስ በራሱ አለርጂ የሆነበት ፀሐይ የመሳብ ነገር ስላለው ማለት ነው በጣም እየተሰቃየ ያለ ሰው አለ። እኔ እስከ 12 ወይ እስከ 7 ወይም እስከ ሰለስቱ ከተለበሰ በቂ ነው። አንዳንድ ጊዜም እንደውም ሟቾቹ ራሳቸው ጥቁር ልብስ እንዳትለብሱ ብለው የሚከለክሉ አሉ።
ይላሉ እኔም በቤተሰብ ገጥሞኛል እንደዚህ።
አዎ፣ ለምን እንደሆነ ታውቃለህ? አንደኛው ለሟቹ አይጠቅምም። ሁለተኛ በዛ ምክንያት እነዚህ ሰዎች ሲያዝኑ ነው የሚኖሩት። መንገድ ላይ አሁን አንተ ሀዘኑን ረስተው ተጽናንተህ ግን የሆነ ሰው ያገኝና ምን ነው ጥቁር ለበስክ ይላል። አስታወሰ እንደገና ታለቅሳለህ ተያይዘህ ማለት ነው።
እንደገና ታስታውሳለህ፣
እና ይሄ ማለት ምን ማለት ነው? አትርሱኝም የማለት ነገር በቃ በሰው ፊት የመታየትም ነገር የቀድሞዎቹ ኖረውበታል በአግባቡ ሀዘናቸውን በጣም እያጠበቁ አልቃሽ ቀጥረው ሁሉ እያስለቀሱ ማለት ነው። ፊታቸውን እንትን እያሉ የነጩ ላዩ ላይ ጥጥ እስከ ማድረግ እንዲህ ካልሆነ ያዘነ አይመስልም አካባቢው ጎረቤት ሁሉ እሷማ ምን ችግር ደርሶባት ይኸው ለእንትና ሞት እንኳን ሳታዘን እንዳይባል በግድ ፍቀውት ጥጡ ላይ ያደርጉበታል። ይሄ አግባብ አይደለም፣ ለሟቹ የሚጠቅመው ነገር አይደለም እና ማብዛት በክርስትና ሕይወት ምክንያቱም አሁን አዲስ ኪዳን ላይ አይደለን ያለነው፣ መለመን ነው የሟቹን ነፍስ ይማር ማለት ነው እንጂ ፈጽሞ እንደማንገናኝ አድርገን የቀቢጸ ተስፋ ሀዘን ማዘን የለብንም። ብንለብሰውም ባንለብሰውም ጥቅም የለውም። ያለበሱትን ሰዎች የምንተች ሰዎች ትችታችንን ማቆም አለብን። እንዴት ጥቁር አልለበሰም ተብሎ አይተችም። ሀዘን በልብስ አይደለም በልብ ነው። ልቡ አዝኗል። እና አንዳንዴ ጺማቸውን ያሳድጋሉ፣ በቃ ራሳቸውን ይጥላሉ፣ ጥቁር ልብስ ይለብሳሉ። ከዛ ሰው ሁሉ አይቶ ከንፈራቸውን ይመጣል፣ ከማህበራዊ ሕይወቱም ይወጣሉ። ይሄ በጣም አግባብ አይደለም እና ራስን መጣል በሀዘን ምክንያት ቤተክርስቲያናችን የምታሰናብተው አይደለም፣ አግባብ አይደለም።
እውነት ነው። በእንትንም ደረጃ አሁን በቤተክርስቲያናችን ደረጃ የሚለቀስባቸውም ጊዜያቶች ራሱ የተወሰኑ ጊዜያቶች ተወስነዋል። 3 ጊዜ ነው። ነፍስ ከስጋ ስትለይ፣ ከቤት ሲወጣ፣ ግብዓተ መሬት ሲፈጸም
ባለፈው ሰርተነዋል። ወደኋላ ሄደው
ወደኋላ መለስ ብሎ ማየት ይቻላል እና ከዛ በኋላ ያሉት ግን እነዚህ ተግባራት በቤተክርስቲያናችን ማስተምሮ እውነት ለመናገር እርማት የተሰጠባቸው ስለሆኑ
ሲያማርሩም ትሰማለህ። ለምሳሌ ዓይንሽን ምን ሆነሽ ነው? ያው ገሌ ከሞተ በኋላ እኮ በቃ ዝም ብዬ ሳለቅስ ዓይኔን አጣሁ። አየህ ምሬት ሲመጣ እና አሁን ያ ሟች እኔ ዓይንሽ እስኪጠፋ አልቅሽ ብዬሻለሁ ወይ ብሎ ያዝናል እኮ አይደል? ስለዚህ ራሳችንን መጠበቅ አለብን። ሟቹን አንመልሰውም። በእንባ ቢመለስ አሁን ማህበራዊ ሚዲያ ላይ ገንዘብ አዋጡልኝ ሳይሆን ማለት ያነበረብን እንባ አዋጡልኝ ነው እና አዋተን እንመልስ ነበር፣ አይመለስም። ስለዚህ ከቻልን እንደውም ያ ሟቹ በህይወት እያለ ይወደው የነበረው ነገር ምንድን ነው? ያን ማስቀጠል። ያፈቅረው የነበረው ነገር ምንድን ነው? ያን ጥሩ የቤተክርስቲያን ሰው ከሆነ እኔም ጥሩ የቤተክርስቲያን ሰው ሆኜ እሱን ማስደሰት አለብኝ እና ይጾም ከሆነ እኔም እየጾምኩ፣ ነዳያንን ይረዳ ከሆነ እኔም እየረዳው ያን በጎ ነገሩን ማስቀጠል ነው ያለብን።
በጣም መልካም። ዘጠነኛ ጥያቄያችን @ሰለሞን የኛ ነው በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህር። አንድ ጥያቄ አለኝ። አንዳንድ አካባቢ የቤተሰብ አርባ በእርድ ካልወጣ ያንተ አርባ አይፈጸምም ወይም ሁለት በግ ወይም ሌላ የሚሉ አሉ። እንዴት ይታያል? ቢብራራልን ብለዋል።
የሚገርም ነው። አርባ አርደህ ካላወጣ ያንተ አርባ ይወጣል። ለምን ይሄ የልደታ ዕለት ካዘንክ ወሩን ሙሉ እንደሚባለው ሟርት ነው።
ወሩን ሙሉ ታዝናለህ
የልደታ ዕለት ደግሞ ከሳቅ ወሩን ሙሉ ትስቃለህ። ሳቅ እንደ ሁኔታው ነው አይደል? በጎ ስራ ሰርተህም ልታዝን ትችላለህ እኮ። ሰይጣን ስለማያርፍ በዛ በጎ ስራ የተናደደ ሰይጣን መቶ ሊያሳዝን ይችላል።
እና የ situation ነው። በእርግጥ ትክክል ነው። ከእግዚአብሔር ጋር የሚኖር ሰው ሀዘንም ደስታም ይፈራረቅበታል እና አንድ ስለሆነ ሁለት ስለሆነ አይደለም። ልክ እንደዚህ ማለት ነው። እኔ አርጄ አወራርጄ የሰውን 40 ካወጣሁ ወይም ስም ካስጠራው የኔም 40 እንደዛ። ይሄ ደግነት መልሶ ይከፍልሃል በሚለው ሊያሳምን ይችላል አይደለ? ግን ለሁሉም ሊሆን አይችልም። በጎ ነገር ነው። መልካም ነገር ካደረግ በመልካም ይከፈልልሃል ነው። ግን እንደ ፎርሙላ እኔም አሳርጄ ይሄ አሁን ለምሳሌ 40 80 ታርዶ በሬ ታርዶ በግ ታርዶ ድሮ አይደለም ለ40 ለ80 አንድ ሰው እንግዳ ሆኖ ወደ አንድ ሰው ሲመጣ ከበረቱ ሳብ ተደርጎ ይታረድላል። ደግሞ በየቀኑ ነው ሊታረድል የሚችለው። የኔ ደግሞ ትታረድ ይላል። እረኞቹ የተለያዩ የሆኑና እዛ ቤት ውስጥ ያሉት ወንድሞች እህቶች ከኔ ጠቦት ደግሞ ይታረድለት ከኔ ጠቦት እየተባለ ሁሉ አሁን ያ ህይወት አይኖርም። በጣም ከባድ ነው። ያኔ በዛ በነበረበት ህይወት ተፈጽሟል። አሁን ያለንበት የኑሮ ደረጃ ደግሞ እሱን አያዝም። ስለዚህ ግዴታ አይደለም ነው። ቀድሞ እንኳን ምንድነው አስቀድሞ ይደረግ የነበረው ነገር አሁን መደረግ አለበት የግድ ተብሎ በቤተክርስቲያን የተወሰነ ውሳኔ የለም። ሲኖር ችግር የለውም። ከሌለ ደግሞ ባለው ነገር ነው መታሰቢያ መደረግ ያለበት። ጌታም እኮ የተናገረው እንግዲህ በዛን ወቅት ማለት ነው አንድ በሬ ከቁም ነገር በማይቆጠርበት ጊዜ መታሰቢያ ስለማድረግ ጻድቁን በጻድቅ ስም ወይም ነብዩን በነብይ ስም መታሰቢያ ስለማድረግ ሲነግረን የመረጠው ምንድን ነው? ቀዝቃዛ ጽዋ ውሃ ነው ያለው። በጣም የሚገርም ነው። ለምን በዛን ውድ የሆኑ የወይን ለምሳሌ በጣም የሚታወቀው እሱ ነው። በወይን ለምን አላደረገም? በበግ ለምን አላደረገውም? አየው፣ በጣም ትንሹ በየሰው ቤት ያለው የማይጠፋው እሱ ነው። ለስንፍና ምክንያት እንዳይሆን ነው። እንደዚህ ነው የሚለው እሱ፣ እኔ ይሄ የለኝም እንዳይል ባለህ ነገር። ይሄ የሚያስተምረን ምንድን ነው? ባለህ ነገር ውሃም ውድ ሆኖ እኮ ወደፊት አጠገብ ሌላ ነገር ሊኖር ይችላል ማለት ነው። ባለህ ነገር በቃ በዛ ባለህ ነገር መታሰቢያ ማድረግ ትችላለህ እንጂ እንደ ግዴታ ሊታይ አይችልም።
ስለዚህ ልማድ
ስለዚህ ይሄ ልማድ ነው። ይሄ ልማድ ነው መስበር ያለብን ማለት ነው። ይሄ ልማድ ነው። በልማድ የሚባል ነገር ነው እንጂ በቤተክርስቲያን ስርዓት የተደነገገ አይደለም። ካለህ አርደህ ታደርጋለህ፣ ከሌለ ደግሞ እንደ ሰውየው በጎነትና እንደ አቅሙ የሚወሰን ነው ማለት ነው።
እሱ በጎነት በጣም መልካም። የመጨረሻ ጥያቄያችን የምናደርገው ከሌሎቹ ከሁሉም ረዘም ያለ ጥያቄ ነው። ራሱ
ስለዚህ ተዘጋጅ በለኝ ለመስማት።
ረዘም ያለ ነው። እንደ ጽሁፉ ራሱ ረዘም ያለ ነው። እንደው ምናልባት ሌሎችንም ያስተምራል ብለን
በዚህ አጋጣሚ ግን ረጅም ጽሁፍ አናነብም ለወደፊቱ። አንደኛ በጣም የሌላውን ጊዜ ይሻማል፣ ሁለተኛ ሀሳብን ለመግለጽ እኛውን ከመሀል ቆርጠን ሀሳቡን ብቻ መውሰድ እንፈልግ ነበር፣ ግን ለመታመን ያህል ነው። ከዚህ በኋላ ግን ረጅም ጽሁፍ ባትጽፉ አደራችሁ።
10ኛ ጥያቄያችን @አምብሮስ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር፣ እርስዎ ካሉት ተነስቼ ሀሳብ ለመስጠት ያህል ግን የሟች ቤተሰብ የኢኮኖሚ አቅም ካለው ከፈለገ ለምን በአልማዝ ሐውልቱን አይሰራው? አንዳንድ ኦርቶዶክስ ክርስቲያን ይህንን ከኔ ሕይወት ጋር ምን ያገናኘዋል? ምንስ ይመለከተኛል? የሰው ነፃነትስ መንካት አይሆንብንም? መቼም ምድር ላይ እስካለን ድረስ የኢኮኖሚ ልዩነት እንደሚኖረን ግልጽ ነው። እንደኔ አስተሳሰብ ደግሞ አንድ ጤነኛ ሰው መቃብር ስፍራ ላይ መጥቶ የኢኮኖሚ ከፍታንና ዝቅታን ያስባል ብዬ ለማሰብ ይከብደኛል። ደግሞስ ሰውን ወደ ኢኮኖሚ አቅም ከፍታ ለማውጣት መስራት እንጂ ሶሻሊዝም ይመስል እኩል እንድትሆኑ አቅም ኖሯችሁ ሳለም ቢሆን እንደ ድሃው ሁኑ ኑሩ ማለቱ ለራሱ ለድሃውስ ምን ይጠቅመዋል? እኔ እንደውም ጭራሽ የእግዚአብሔርን ፍትሐዊነት የሚያይበት ነው የሚመስለኝ። ሞት ለማንም እንደማይቀርለት ለሀብታሙም ለድሃውም እኩል እንደሆነ ማለት ነው። ይህን እንድል ያስገደደኝ ሰዎች የማይመለከታቸው ነገር ላይ እያተኮሩ ምቀኝነት ውስጥ እንዲገቡ ስለማልፈልግ ነው። ይገባኛል። ይህን ስል የ prosperity gospel ተከታይ እንደሚያስመስለኝ አውቃለሁ። ቢሆንም ግን ያው ለመጠየቅ ያህል ብቻ ተብሎ ይመዝገብልኝ። መቼም መምህር ግር ያለኝን መጠየቄ እንጂ ከአንተም ጋር ይሁን ከቤተ ክርስቲያን ስርዓት ጋር አጉል ሽቅብ ትከሻ ለመለካካት ፈልጌ እንዳልሆነ ትረዳኛለህ ብዬ አስባለሁ። እንደ መምህርም የምትመልስልኝን መልስ ለመቀበል ዝግጁ ነኝ። አሁንም ስለምትሰጡን መልካም አገልግሎት እጅግ በጣም አመሰግናለሁ። ወላዲተ አምላክ ቅድስት ድንግል ማርያም ስለ መልካም ስራችሁ ትባርካችሁ፣ ከክፉ ነገር ሁሉ ትጠብቃችሁ ይልና ሀሳቡን እዚህ ጋር ያጠቃልላል። ከዛ በሌላኛው comment ላይ ገብቶ ታዲያ ከላይ ያስቀመጥኩት ሐሳብ ተቀባይነት የሚኖረው ያ ሰው ለዚህ ሐውልት ያወጣውን እኩሌታ የሚሆን ገንዘብ ለቤተ ክርስቲያን ወይም ካልሆነ ለነዳያን እስከሰጠ ድረስ ብቻና ብቻ ነው ብሎ ደግሞ ይቆልፈዋል።
አየው። የልማድ ነገር ችግሩ ራስህ ትበይናለህ፣ ራስህ ትተቻለህ፣ ራስህ ትበይናለህ። አሁን ይኸውልህ ሐውልቱ ቢሰራ ችግር የለውም አለ።
በአልማዝም በእንቁም ቢሰራ
ይሰራ ችግር የለውም አለ። ከዛ ደግሞ መጣና ግን ይሄ የሚሆነው ለነዳያን ወይ ግማሹን ወይ የሐውልቱን የወጪውን ግማሽ ወይ ደግሞ ሙሉውን እስከሰጡ ድረስ ነው አለ። ይኸውልህ ግዴታ አስቀመጠላቸው ማለት ነው። ሐውልት የምትሰሩ ሰዎች ለነዳያንም ስጡ፣ ሐውልትም ስሩ። አይ ማን ነው በያኝ ያደረገን እኛን በቤተክርስቲያን ስርዓት ላይ ማለት ነው። የማይመለከትን ነገር ውስጥ ስንገባ ልክ ሁሌ እንደዚህ ነው የምንሆነው። እኔ ምቀኝነት የሚለው ለምሳሌ አጥርተን መሄድ አለብን። አንዳንዴ ታስታውሳለህ፣ የተሃድሶ የጸረ ተሃድሶ ዘመቻ ጊዜ ቤተክርስቲያን በነቂስ ልጆቿን አሰማርታ በየአጥቢያው የጸረ ተሃድሶ ዘመቻ በሚደረግበት ጊዜ እንደ ማህበረ ቅዱሳን፣ የጽዋ ማህበራት፣ ሰንበት ትምህርት ቤቶች፣ ሰባኪያን፣ የዘማሪያን ህብረት አዎ።
ወጣቶች
እና ሌሎች ሰዎች ምን ነበር የሚሉት? ምቀኝነት ነው። አየው እነገሌ በህዝብ ዘንድ ስለታወቁ እንደዚህ እንደዚህ አውደ ምሕረቱ ምናምን ስለሸፈኑ ምን ስላሉ ምቀኝነት ነው። አጥማቂዎቹም ጋር ስትመጣ እንደዚህ ነው። በነፃ ስለሚያጠምቁን ምቀኝነት ነው። ይህ ምቀኝነት ያለ ቦታው ነው የሚገባው። በጣም ከባድ ነው። ጌታ አይነ ምቀኛ ነች ወይ ብሏል። በትክክል ነው የተናገረው ያን ሰው። በ6 ሰዓት፣ 3 ሰዓት፣ 9 ሰዓት፣ 11 ሰዓት ሰዎችን ቀጠረ። ለሁሉም እኩል ሲሰጥ ያ ሳያሳንሰው እንዴት ለሰዎች እኩል ትሰጣለህ ብሎ ግን ተበሳጨ። እሱ ነው ምቀኝነት እንጂ የቤተክርስቲያን ስርዓት ይከበር ማለት ምቀኝነት አይደለም። ለምሳሌ አጭር ቀሚስ አትልበሱ ትላለች ቤተክርስቲያን። አጭር ቀሚስ በጣም በውድ ነው የሚገዙት ብዙ ሰዎች፣ ፋሽን ነው አይደለ? እና ድሃ ስለሆነን ምቀኝነት ይዞን ነው። ይሄ ስርዓት ነው። እኛ እያልን ያለነው ሐውልት በቤተክርስቲያናችን አይፈቀድም ነው በቃ እያልን ያለነው። እና አይ የሀብት ማሳያ ምናምን እሱን አላለም። ሁለተኛ ሀብታሞቹን የምንነቅፈው እንደኛ ድሆች እንዲሆኑ አስበን የሚመስል ትርጉምም ያመጣል አንዳንድ ጊዜ። እሱ አይደለም፣ ሰርተን ሀብታም መሆን ነው እንጂ ሀብታሞችን ለምን እንነቅፋለን? ቤተክርስቲያናችን እንደውም ሀብታሞችን protect ታደርጋለች። ባለጸጋ መሆንን protect ታደርጋለች። በዚህ በትንሣኤውም ጊዜ ታሪኩ በደንብ የሚነገርለት እነ ኒቆዲሞስ ባለጸጋ ነው፣ ባለስልጣን ነው፣ ምሁር ነው። ግን ያደርግ የነበረውን ነገር ደግሞ ታሳያለች ቤተክርስቲያን። ሀብትን አትጠላም፣ ሀብታሞችንም አትጠላም። አንዳንድ አላዋቂ ሰዎች ምንድነው ሀብታሞችን ለማሸማቀቅ የሚጠቅሱት ጥቅስ አለ አይደል?
ሀብታም
ሀብታም
ገነት ከሚገባ መርፌ
ግመል በመርፌ ቀዳዳ ብትሾልክ ይቀላል ሀብታም ወደ መንግስተ ሰማያት ከሚገባ። ስለዚህ ሀብታም አይጸድቅም።
ግመል በመርፌ ቀዳዳ ቢሾልክ ይሻላል።
አዎ ሀብታም አይጸድቅም የሚል ትርጉም እሱ ማለት አይደለም። በጭንቅ ነው የሚጸድቀው ሀብታም ነው። በጭንቅ ማለት ልብ አድርግ፣ ሀብቱ አለ፣ ዝናው አለ አይደል? ይሄ መወደዱ አለ። በዛ ውስጥ ሆኖ እግዚአብሔርን ማሰብ በጣም ከባድ ነው። አሁን ለምሳሌ አንድ ሰው የሚበላው የሚጠጣው ኖሮት ጹም ሲባልና የሚበላው የሚጠጣው ሳይኖረው ጹም ሲባል እኩል አይደለም። አየህ፣ ስለሌለው ነው የሚጾመው የሚል ትርጉም ያመጣል። እንደገና ስጥ ሲባል ምንም ሳይኖረው ስጥ ሲባልና ሀብታም ሆኖ ስጥ ሲባል እኩል አይደለም። ምንም ሳይኖረው ስጥ ሲባል ተሸክሞ ወድቆም ተነስቶም አምጥቶ ይመጸውታል። አየው። ስለዚህ እኩል አይደለም። ሀብታም ሆኖ ማስቀደስ ድሃ ሆኖ ከማስቀደስ ይበልጣል። ለምን? ቢያንስ ወይ ሱቁን ዘግቷል፣ ወይ ደግሞ ብዙ ሺህ ብር የሚያመጣለትን እንትን ጉዳይ በቃ አትደውሉብኝ ብሏል፣ ስልኩን ዘግቷል። የሆነ ይቅርብኝ ያለው ነገር አለ ማለት ነው። ጭንቅ ነው። አየህ፣ ሀብታሞች ዝም ብለው አይደለም ቤተክርስቲያን የሚመጡት፣ ብዙ ጉዳያቸውን ዘግተው ነው። ይሄ ይበልጣል ብለው ነው። ብዙ ሮሮ አለ፣ ብዙ ድካም አለ፣ ብዙ ፈተና አለ። ያን ሁሉ ታግሰው ነው የመጡት። አንዳንድ ሰው እኮ ቁጭ ብሎ ያሰላል። እኔ ቤተክርስቲያን ሄጄ የምቆምበትን 3 ሰዓት እንትን ሄጄ ብቆም ስንት ሺህ ብር አገኝበታለሁ ብሎ ይተወዋል ያንን ማለት ነው። ስለዚህ በጭንቅ ነው ሀብትን መተው ይጠይቃል። አንዳንድ ጊዜ ይቅርብኝ ማለት ይጠይቃል ለማለት ነው እንጂ ሀብታሞችን ለመንቀፍ አይደለም። እንጂ በደንብ ነው የምታበረታተው ቤተክርስቲያን። አላስፈላጊ የሆኑ አዎ ትርጉሞችን ከመስጠት መቆጠብ አለብን። እኛ እያልን ያለ ነው ሐውልት ማቆም የክርስትና አስተምህሮ አይደለም። ሐውልት በማቆም ጽድቅ የለም። ይሄን የኮነነው ደግሞ ክርስቶስ ነው በራሱ። ሐውልት በማቆም ብቻ ጽድቅ የለም። እርግጠኛ ነኝ እነዚህ ሰዎች ሐውልት የሚያቆሙበትን ምክንያት አቁመን ብንጠይቃቸው እንዲጸድቅ አይደለም። በቃ አንደኛ ወይ እዛ ካሉት የመቃብር ቦታዎች በተለየ መልኩ እንዲታይ ነው። ይሄ ደግሞ በሕይወት እያለን የያዝነው አመለካከት ነው። በሕይወት እያለንም ከሌሎቹ ለየት ያለ ልብስ እንለብሳለን፣ ከሌሎቹ ለየት ያለ ምግብ እንበላለን፣ ከሌሎቹ ለየት ያለ መኪና እነዳለን፣ ከሌሎች ሰዎች ለየት ያለ ኑሮ ለመኖር እንሞክራለን።
በቅንነት የሚያደርጉትን አይደለም፣ ሆን ብለው ይህንማ ገሌ ለብሶታል፣ እኔ ገሌ የለበሰውን አልለብስም ምናምን የሚሉ ሰዎች እኮ አሉ። ሞተውም ያንን ነገር ሊያስቀምጡ የሚፈልጉ ሰዎች አሉ። እንደ ገሌ መሆን የለበትም የኔ አባት ሐውልት እንደዚህ ነው መሆን ያለበት የሚሉ፣ ቦታው እንዳይረሳና ለመታሰቢያ ብቻ ሳይሆን ይህ የሀብት መለኪያ አድርገው የሚያሳዩ ሰዎች አሉ። እሱ ጥሩ ትምህርት አያመጣም። ታች ላሉትም አየህ ሞራሊም እንደ ቤተክርስቲያን ስርዓትም ከቦታ ፍጆታማ ከሁሉም መልኩ የምትመለከተው ማለት ነው የሚጠቅም አይደለም ነው እያለች ያለችው ቤተክርስቲያን። ሌላው ማሳያን ይሄ አዎ ሐውልትን ወይም ግዙፍ የሆነ ነገርን ተክሎ የሰውየውን ስብዕና ለማሳየት ከመሞከር መንፈሳዊ ነገሮችን በሰውየው ስም ሰርቶ ማግዘፍ አይቻልም ወይ?
ሀብታምም እንደሚሞት
አይደል? በነዳያን ከርስ ሰውየውን ሁሌ ማሰብ ይቻላል። በቤተክርስቲያን ስርዓት ይሄ የቤተክርስቲያን ማስቀደሻ የሆነ ነገር አድርገው ሁሌ እንዲታሰብ ማድረግ አይቻልም ወይ ሰውየውን? ለምሳሌ የፀሐዬ እናት ፀሐዬ ዮሐንስ ዘፋኙ ማለት ነው አርፈው የተቀበሩት ቀበና አቦ ነውና ሰንበት ትምህርት ቤቱን ስጠይቃቸው አዳራሻችን ትንሽ ጠበብ ያለች ነበረች። ከዛ እሱ የሰንበት ቤቱ አዳራሽ እንዲሰፋ እፈልጋለሁ፣ የእናቴም የአባቴም መቃብር እዚህ ጋር ሆኖ ከአዳራሹ ጋር ይጠቃለልና የሰንበት ቤቱ አገልግሎት ይስጥበት። አየው፣ እንዲህ አይነት ሀሳብ ደግሞ በጣም smart የሆነ ሀሳብ ማለት ነው። ሁልጊዜ አሁን አየህ የፀሐዬ እናትና አባት ይታሰባሉ፣ ሁልጊዜም ይታሰባሉ ማለት ነው። እንዲህ አይነት ነገሮች ናቸው የሚያዋጡት። ሰው ስላያቸው አይደለም ወይ እዛ አካባቢ ገዝፈው ስለታዩ አይደለም። ለሟቹ ስብዕና ከመጨነቅ አንጻር እንዲህ አይነት ነገሮችን መስራት ይቻላል። ለነፍሱ ስናስብ ደግሞ ከዚህ የበለጠ፣ በነገራችን ላይ የሐውልት ከፍና ዝቅ ማለት በመቃብር ቦታ ማለት ነው የሚያስተምረው ምንም ቁም ነገር የለም። ምንም ቁም ነገር የለም።
ሰው አይቶ ዝም
አዎ፣ ሰው አይቶ በቃ እንደዚህ ነው እንትና ነው እንደ ምናምን ምንም አያስተምርም። ሀብት መለኪያም አይደለም። በነገር ጅልነት ነው። አንድ ሰው ሀብቱን ለመለካት ሐውልት ላይ ብዙ ገንዘብ የሚያወጣ ከሆነ እንደሱ አይነት ቂል የለም። አይጠቅመውማ። ሐውልት ላይ አይደለም ማውጣት ሀብትን ማሳየት ያለብን። በህይወት እያለ ልታሳይ ትችላለህ። ጥሩ መኪና በመንዳት ሊሆን ይችላል፣ የሆነ ነገር እሱም አይጠቅምም። ግን በህይወት እያለ ነው at least። ድንጋይ ላይ ግን ሐውልት ላይ ገንዘብን መከመር ማለት እሱ ምንም የሚያስተምረው ነገር የለም። ሰው መሞቱ ብቻ ለአንድ መንፈሳዊ ሰው በቂ ነው። ሰው ይሞታል የሚለው ሐውልት ይሰራለታል ምናምን ይሞታል የሚለው ነው የሚያስደነግጠው። የብዙ ቅዱሳን አባቶች turning point እሷ ነች። አንድ ቅዱስ እንደውም እናቱ አስገድዳው ሂድና የአባትን ስልጣን ይዘና አለችው እና ወደ ሮም ከተማ ልካው፣ አባቱ ባለስልጣን ነበረ፣ ሞተ። ብዙ ብርና ወርቅ ሰጥታ እጅ መንሻ ማለት ነው የአባቱን ስልጣን ተክቶ ወደ ሀገሩ ይዞ እንዲመጣ ላከችው። ከዛ በመርከብ ተሳፍሮ ሄደ። መርከቡ ማዕበል መታውና ብዙ ሰው አለቀ። እሱ በመርከብ ስባሪ ተረፈ ይላል ስንክሳሩ ላይ ታሪኩ አለ። ከዛ በዛ በመርከብ ስባሪ ተንሳፎ ወደ ዳር ሲመጣ አንድ አስከሬን ተመለከተ። አስከሬን ከዛ በፊት አይቶ አያውቅም። አየ ሲያገላብጠው በድን ነው። ሰው ለካ እንደዚህ ነው። ታዲያ ለዚህ ነው እንዴ እኔ ሄጄ ስልጣን ይዤ መጥቼ እንደገና ደግሞ ኖሬ ምናምን፣ በቃ እኔ ወደ እግዚአብሔር መሄድ ያለብኝ ብሎ ወደ ሶሪያ ሀገር ገብቶ መንኩሶ በዛው ኖሬ ይላል። አየህ የሰው መሞት ብቻ፣ አሁን ሞት ሲባል አያስደነግጥም? በቃ ሞትን ማሰብ ብቻ ሐውልት አይደለም የሚያስተምረን እኛ ሰው መሞቱ። አቶ ገሌ የተባሉት ትልቅ ቢሊዮነር ሞቱ፣ ለካ ሞት አለ ለካ። ከዛ ወዲህ እኔ ለሰውየው ይሄን አዳራሽ የሚያህል ትልቅ ሐውልት ይተከልለት ለእኔ ቁም ነገር አይደለም። እሱ ምንም የሚያመጣው ነገር የለም። እሱ አይደለም። መቃብርን ማስጌጥ በመጽሐፍ ቅዱስ የተወገዘ ነው። መቃብርን ማስጌጥ ማለት ነው። ሐውልትም ከዛ ነው። እሱን ክርስቶስ ነው የማቴዎስ ወንጌል ምዕራፍ 23 ቁጥር 29 ላይ እናንተ ግብዞች ጻፎችና ፈሪሳውያን። አይገርምም? ግብዝነት ማለት ምን ማለት ነው? ግብዝ መሆን ራስን ከፍ ከፍ ማድረግ፣ አቦ አቦ እንዲሉ። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡ ወዮላችሁ ነው ያላቸው።
ሊያውም የነቢያት
ያውም የነቢያት አታምኑባቸው። አየው ግን ታስጌጣላችሁ። እኔ እርግጠኛ ነኝ ለሰውየው እኮ አስበውለት አይደለም ይሄን የሚሰሩት፣ ምንም ለሰውየው አስበውለት፣ ለሰውየው ካሰብንማ ሰውየው በሕይወተ ሥጋ እያለ የሚያስደስተውን ነገር እየሰራ ነው። ቀጥሎ እኮ በሀብቱ እንጣላለን ወይ ደግሞ ከሌላ የተወለደውን ልጁን እኮ እናባርረዋለን። አየው ቀጥሎ እሱ የሚያዝንባቸውን ብዙ ስራዎች እኮ እንሰራለን። ስለዚህ እናንተ የነቢያ አታምኑባቸውም። መቃብር ውስጥ ያለው እኮ አጽም ነው አላቸው። ታስጌጡታላችሁ በኖራ የተለሰነ። የእናንተ ሕይወትም ይህን ነው የሚመስለው። መቃብር ውስጥ ያለው የሚሸት ነው። መቃብር ውስጥ ያለው አጽም ነው። መቃብር ውስጥ ያለው አጥንት ነው። እናንተም ልቦና ውስጥ ያለው እንደዚህ ነው። የሙታን ሕሊና ናችሁ እናንተ እያላቸው ነው። እና እዛ ላይ መረባረቡ ጥቅም የለውም። ግን እኔ በቅንነት ቤተሰቦቻቸውን መታሰቢያ ለማድረግ በቅንነት ማለት ነው የአባቴ መታሰቢያ ለማድረግ ብለው የሚሰሩትን አይወክልም። ይሄ እነሱን አይወክልም። ይሄ ሀብትን ለማሳየት ብዙ ሰው እየተራበ ብዙ ሰው ይሄ ማለት ግን ቅድም ተመልካቻችን እንዳሉት ልክ እንደ ሌሎቹ ሰዎች ድሆች ሁኑ ለማለት አይደለም። ድህነት እኮ የተሰጠ ጸጋ አይደለም። ስትሰራ ትበለጽጋለህ፣ ካልሰራ በስንፍና ደግሞ ድሃ ትሆናለህ። ወይም ደግሞ በዛ ህይወት ውስጥ እንድታልፍ ራስህ ፈቃደኛ እስከሆንክ ድረስ አብሮ ትኖራለህ እንጂ አንተ ድሃውን ብሎ አይደለም እግዚአብሔር የፈጠረን። ድህነትን ቤተክርስቲያን አታበረታታም። ድሃ ስትሆን ትጸድቃለህ፣ ሀብታም ስትሆን ትኮነናለህ የሚል ትምህርት የላትም። እንደውም በተገላቢጦሹ ምዕራባውያኑ ስትበለጽግ ትጸድቃለህ ብሎ ማስተማር ጀምረዋል። No፣ ስትበለጽግ አይደለም የምትጸድቀው፣ የነፍስ ብልጽግና ነው። የነፍስ ብልጽግና ደግሞ ንስሐ መግባት፣ ቅዱስ ሥጋውና ክቡር ደሙን መቀበል ነው። የስጋ ብልጽግና ከክርስትና ህይወት ጋር ምንም አያገናኘው። በዚህ ምድር ላይ የሚቀር ነው እሱ ማለት ነው። እሱን ደግሞ ስትሰራ ትበለጽጋለህ፣ ካልሰራ ደግሞ ትደኸያለህ።
ቤተክርስቲያን ደግሞ አትስሩ አትልም።
አትስሩ አትልም። ይሄ ነው እና ወንድማችን በጣም እናመሰግናለን። ለማንኛውም
ስለዚህ መጨረሻ ላይ የሚያስቀምጠውን ሀሳብም ደግሞ እርማት ያስፈልገዋል።
የመጨረሻው ሀሳብ እርማት ያስፈልገዋል።
ቤተክርስቲያን እንጂ ማንም ሰው ብይን ማስቀመጥ አይችልም።
ትክክል ሐውልት ከምትሰሩበት ገንዘባችሁን ስጡኝ አላለችም ቤተክርስቲያን። ሐውልት የምትሰሩበትን ገንዘብ ግማሽ አትልም ቤተክርስቲያን።
ግማሽም ስጡኝ
ሐውልት አትስሩ ነው የምትል ቤተክርስቲያን።
እንደውም በውጭው ዓለም ምናልባት እርግጠኛ ነኝ በዚህ በምስሉም ላይ ይመለከቱታል ብዬ አስባለሁ። በውጭው ዓለም ላይ ሐውልት ሀብታምም ሆነ ድሃም ሆነ አንድ ለምለም የመቃብሩን ስፍራ በጣም የሚያምር ያደረጉትና
ለምን ውጭ ዓለም እዚህ ቀጨኔ እኛ ጋር ተጀምሯል እኮ ቀጨኔ መድኃኒዓለም
በደንብ ፏ ያለ በጣም የሚያምር ነገር አድርገው የሚቀመጠው የሰው ስም ነው።
መሬት
እኩል እኩል የሐውልቱ ቅርጽ ራሱ አንድ አይነት ዲዛይን ነው የሚቀመጠው።
ከዛ የሰውየው ስም ወደ ያዕቆብ ታሪክ መጣ።
በቃ።
አየህ፣ በፍኖተ ሎዛ መታሰቢያ ድንጋይ ነው ይህ ሐውልት ቤተ መቅደስ ይሆናል ነው ያለው። ቦታው እንዳይጠፋ ያን ጊዜ አየህ፣ ቦታው ስድ አልነበረ፣ መታሰቢያ ድንጋይ እና ከዛ ያንን ድንጋይ ሜሮን ዘይት ቀባው፣ ምልክት ማለት ነው። የቀድሞዎቹ እንደዚህ ነው። ሰው ይቀብሩና ምልክት አሁን አንዳንድ ቦታ ላይ ቁልቋል የሆነ ነገር ይተክላሉ፣ አይተህ ከሆነ በገጠር ማለት ነው። እንዳይጠፋባቸው መታሰቢያ ነዋ። በመጡ ቁጥር ያስቡታል፣ ጸሎት ያደርጉለታል። እና በቃ ዝም ብሎ ጠፍ እንዳይሆን ለቦታው ነው። አሁንም ስም ነው የሚደረገው፣ እሱ የሚበረታታ ነው። ቀጨኔም ዮሴፍም I think የሚደረግ ይመስለኛል። ብዙ ቦታ አይፈጅም። የሟቹ መታሰቢያም አለ። አላስፈላጊ የሀብት ብክነትም ደግሞ አይኖርም። ያንን ነው።
ስለዚህ ከሐውልቱ ወደ ጸሎቱ ብለናል።
ከሐውልቱ ወደ ጸሎቱ ጥሩ አባባል። ዜና ክፍል
አቡነ ኤርሚያስ ከምልክቱ ወደ መልእክቱ ብለው ሲናገሩ ሰምቻለሁ ብፁዕነታቸው። እና አሁንም እኛም ደግሞ ከሐውልቱ ወደ ጸሎቱ ይሻላል፣ አዎ እንደዛ ማድረጉ ይሻላል።
ወደ ፍታቱ፣ ወደ ማስጠራቱ
ላረፈው ወንድም እህቶቻችን፣ ቤተሰቦቻችን የሚጠቅመው ይሄኛው ስለሆነ በበጎነትና በቅንነት የሚያደርጉትን አልተቃወምንም።
በጣም ጥሩ።
አቅም ኖሮ ነገር ግን ምቀኝነት ነው ብሎ ለሚያስብ ሰው ነው ይሄ ሁላ ምላሽ የተደረገው። ምቀኝነት አይደለም። ቤተክርስቲያን የምትለው ይህንን ነው። ነገር ግን በቀናነት ሰርቼ አባቴን ማስታወስ ፈልጋለሁ ወይም እህቶቼ እንደዚህ የሚለውን ሰው ግን አንቃወምም። ያንን በሀብቱ ልክ አይደለም ተረድቶት ግን እንዲያደርገው ስለምንፈልግ ነው። የነበሩን ጥያቄዎችን እዚህ ላይ አጠናቀናል ማለት ነው።
በጣም ጥሩ። ይሄ ዝክርን ሲያዘክር አንዳንድ ሰው ዳቦና ቆሎ ብቻ በውሃ መሆን አለበት ይላል፣ መጥቶ ይወስናል። እኔ አሁን ገንዘብ ካለኝ ጠላ አስጠምቄ በጀሪካን ማለት ነው፣ ፍትፍት በአገልግል አሰርቼ፣ አሁን ደግሞ እንደውም በየቦታው ይሰራል አይደል? አንተም የግድ ጭስ ማጨስ አይጠበቅም። ባደርግ ለምን አደረግክ ልትለኝ ነው እንዴ? እኔ ከፍቅሬ አንጻር ነው፣ ተጨንቄ አይደለም ይሄን ያደረኩት። ግን በውሃም ይቻላል ነው። አየህ፣ በውሃም ይቻላል። ከዛ ከፍ ካለ ደግሞ አንዳንድ ሰው እኮ ለምሳሌ ቆይ ሻይ ጋብዘኝ ትለዋለህ አንድ ሰው አይደል? ወስዶ በል አንድ ሻይ ስጠው ነው ቢልህ በቃ ሻይ ጋብዘኝ ኮድ ነው ወይ ደግሞ ቢያንስ እንኳን ትንሽ ነገር ነው።
ሻይ ቡና እንበል ነው የምንባባለው እኮ እናንተ ስንቀጣጠር።
እንደ አንዳንድ ሰው እኮ ሻይ ቡና በለበት ብሎ 500 ብር ይሰጣል። እና እኔ ሻይ ቤት ሄጄ ሻይ ነው የምጠጣበት
በ5 ብር ወይ በ10 ብር ሻይ
እና መጽሐፍ ላይ ቀዝቃዛ ጽዋ ስላለ ብቻ በውሃ ነው የሚሉ አሉ። እና ስለዚህ ፈጽሞ ሐውልት በቃ ከልክላለች ቤተክርስቲያን። ግን እኔ መታሰቢያ ያደርጋለሁ የሚል ሰው ካለ እኮ ኩነኔ አይደለም፣ አያስጠይቀውም ቢያደርገው ማለት ነው። ግን ለሌላው ጥሩ ትምህርት አይደለም። ተጨንቆ አርባውንም እያለን እኮ ነው አይደል? አርባውን አርዶ ደግሶ የሚያደርግ ሰው አለ። ከሌለው ግን ቤተክርስቲያን ስሙን ካስጠራ በቂ ነው። ለድሆች ለነዳያን የሆነ ነገር ካደረገ በቂ ነው። ለንስሐ አባቱ ነግሮ፣ ንስሐ አባቱ እኮ አሁን በቤተክርስቲያናችን የሚከፈል ክፍያ አለ። ሄደው በቅዳሴ ስሙ ይጠራል። ሌላው ምዕመን ባስቀደሰው ቅዳሴም ስሙ ይጠራል። በራሱ ችግር የለውም።
እግዚአብሔር ለሚያጸድቀው እኛ ሰዎች ምቀኛ መሆን የለብንም እና እስካሁን ድረስ የተከታተላችሁት ይህንን ይመስል ነበር። ተመልካቾቻችን ከእኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። በሁለት መልኩ ነው የምትከታተሉን። በቀጥታ ስንለቀው ጠብቃችሁ ገብታችሁ የምታዩ አክብራችሁን አላችሁ። እንደገና ደግሞ ያው ዩቲዩብ ላይ ስለሚቀመጥ ተረጋግታችሁ ከቤተሰብ ጋር ሆናችሁ የምትመለከቱም አላችሁ። አንዳንድ የነፍስ አባቶቻችሁ እንደሚነግሩን ደግሞ የንስሐ ልጆቻቸውን ሰብስበው በ screen ላይ አድርገው ይህንን እንዲያዩ ካደረጉ በኋላ እዛው ላይ የሚመጡ ጥያቄዎችን ደግሞ ብልህ የሆኑ የነፍስ አባቶቻችሁ እየመለሱላችሁ ውይይት እንደምታደርጉበትም ሰምተናል። ከቅዳሴው በኋላ ጠዋት ወደ ቤት ስትገቡ በ smart TV ማለት ነው፣ ቀጥታ በኢንተርኔት ያንን ከቤተሰብ ጋር እያያችሁ አንዳንድ ነገሮችን ያው የምታሙንም እንዳላችሁ ሰምተናል። በወንድምነት ማለት ነው። አንዳንድ ይነግሩናል። ባልና ሚስቶች በሆነ ጉዳይ ተጣልተው እዛው ላይ ምላሽ ያገኙ ናዝሬት አካባቢ የነገረን ወንድማችንም አለ። እጅግ በጣም ደስ ይለናል በእውነት። እኛም ይህንን አድርገን ነው ዛሬ እንደምትመለከቱት ከስቱዲዮአችን ወጣ ብለን ሌላ ስቱዲዮ ነው ያለነው። አልተደራጀም። እንግዲህ setting ኡ እንደምታዩት ወይም በለመዳችሁት መንገድ አይደለም። ቀንዲል ሚዲያ ወደፊት አስተካክለን እንመጣለን። መቋረጥ ስለሌለበት፣ የቅዳሜው መርሃ ግብራችንን መቋረጥ ስለሌለበት ቀንዲል ስቱዲዮ ቀይራለች። ግን እንደገባን ያው ባዶ ግድግዳ ላይ ነው እያስተላለፍን ያለ ነው። ጭንቀቱ የካሜራማኖቻችን፣ የኤዲተሮቻችን፣ የአዘጋጆቹ ጭንቀት እንዳለ ሆኖ መቋረጥ ስለሌለበት ቅዳሜን በናፍቆት ስለምትጠብቁ ይህንን ወደ እናንተ አስተላልፈናል። በሚቀጥለው ግን እጅግ በጣም ባማረ ስቱዲዮ እንጠብቃችኋለን። ለዛሬው ግን ጨርሰናል። እንደተለመደው like፣ share፣ subscribe በማድረግ እስከ መጨረሻው ደግሞ በማየት የበኩላችሁን አጋርነታችሁን እንድትገልጡ በእግዚአብሔር ስም እናሳስባለን። በእኔ በኩል ጨርሻለሁ። ቀዳሚ እግዚአብሔር ያክብርልን። በቀንዲል ሚዲያ ስም ሳይሆን ማመሰግን በልማድና ክርስትና መርሃ ግብር ስም መጥተህ ይህንን ማብራሪያ እንድንሰጥ ምክንያት ስለሆንከን እጅግ በጣም እናመሰግናለን። የምታስተላልፈው ነገር ካለ እድሉን እሰጥሃለሁ። በእኔ በኩል ጨርሻለሁ።
እኔም አመሰግናለሁ። ያው እንግዲህ እንደተለመደው ሌሎች የቀንዲል ሚዲያ ፕሮግራሞች መርሃ ግብሮችም አሉ። አሁን እንግዲህ ቅድም እንደገለጽከው ስቱዲዮ ሲቀየር ብዙ መቼስ ከምንሰራው ለማሻሻል ነውና የተሻሉ ነገሮችን ወደ እነሱ ለማድረስ እየተለፋ እየተሰራ ስለሆነ ሌሎች ስራዎችንም አዳዲስ መርሃ ግብሮችንም አስተማሪ ናቸው ብለን የምናስበው ቀንዲል ሚዲያ ሁልጊዜ ትምህርት ላይ ነው፣ በደንብ ሰውን የሚለውጥ ነገር ላይ ነው ዋና ዓላማ አድርጎ የሚሰራውና ሌሎችም መርሃ ግብሮችንም እየሰራ ነው።
እውነት ነው።
እስካሁን ደግሞ እየተሰሩ ያሉትን ደግሞ በሳምንት ማክሰኞ ማክሰኞ በቀጥታ ስርጭታችን የምስጋና ማዕድ የሚል ሳምንታዊ መርሃ ግብር አለ። እሱ ወደ 22 23ኛ ሳምንት ድረስ ደርሷል።
23ኛው ነው።
23 ሳምንት ነው።
የሚገርም ነው።
ታህሳስ 16 የተጀመረው
በቀጥታ እያሰራጫችሁ 23 ሳምንት።
አዎ፣ ምንም ሳይቋረጥ ማለት በየሳምንቱ የኢንተርኔት ችግር ቢሆንም እንኳን በብዙ ነገሮች እየታገልን እዚህ ደርሰናል እና ተወዳጅ ተወዳጅ ዘማሪያን ናቸው እየመጡ እያገለገሉ ነው ያሉት። የተለያዩ ሀሳቦች ይነሱበታል። ዝማሬ ረዥም ሰዓት ስንዘምር ነው የምናመሸው የምስጋና ማዕድ እንደመሆኑ መጠንና እሱ መርሃ ግብራችን ማክሰኞ ማክሰኞ ይመጣል። ልማድና ክርስትና ያው እንደተለመደው ቅዳሜ ምሽት 12 ሰዓት ላይ ወደ እናንተ እንደዚህ ተሰናድታ አምራ ደምቃ ትደርሳለች። ሌሎቹ መርሃ ግብሮቻችን በቅርብ የሚጀምሩትም አሉ። ከዛ ተጨማሪ ደግሞ በየአድባራትና ገዳማቱ የተዘዋወረን ቀንዲል ሚዲያን ጥሪ ባደረጉልን ሰዓት እየሄድን ጉባኤያትን ሽፋን እንሰጣለን። ከነዛ የሚገኙት ስብከቶች፣ ዝማሬዎች ወደ እናንተ ይደርሳሉ። እነዛን ደግሞ በተለያዩ ቀናቶች ማለት ነው ከማክሰኞና ከቅዳሜ ውጪ ደግሞ ያሉትን ሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ እሁድ እያደረግን እነዚህን ወደ እነሱ 12 ሰዓት 12 ሰዓት ላይ እናደርሳለን እና ሌሎቹን የቀንዲል ሚዲያ መርሃ ግብሮችንም እንድትከታተሉ በዚህ አጋጣሚ ለመጋበዝ እወዳለሁ የሚለውን ማስተላለፍ እፈልጋለሁ።
ስለዚህ ቀንዲል ሚዲያን subscribe አድርገው የደውሉን ምልክት ከተጫኑ በየጊዜው የምንለቃቸው
በየዕለቱ በየዕለቱ ምሽት 12 ሰዓት ላይ ምንም አይነት ያገኛሉ።
በየዕለቱ የምንለቃቸው ይደርሳቸዋል ማለት ነው። ሰምታችኋል። የቀንዲል ሚዲያ ውስጥ ትገባላችሁ፣ subscribe ታደርጋላችሁ፣ የደውሉን ምልክት ትጫናላችሁ። ስለዚህ በየጊዜው የሚለቀቁ አዳዲስ መርሃ ግብራት ወደ እናንተ ይደርሳሉ ማለት ነው። ጨርሰናል። ሰላም ቆዩ።